የከበርክና የተደነቅክ የብርሃን አምላክ ብትሆንም እኛ ግን ሰዎች ስለሆንን የመጀመሪያዎቹ ወላጆቻችን አዳምና ሔዋን ከበደሉት ኃጢአት ነፃ ስላልሆንን አብረን የበደልን ከበደለ ደምና አጥንት ውስጥ የመጣን ስለሆንን አቤቱ ደፍረንም ተሳስተንም አውቀንም ሳናውቅም ቀጥ ብለንም በተዘዋዋሪ መንገድም በፊትህ የሰራነውን ኃጢአት በደል በጌታችን በኢየሱስ ክርስቶስ ክቡር ደም አጥበህ አንጻን። እንደ ቃልህ ጌታ ሆይ ተስፋ አድርገን ነው የምንለምንህ። ኃጢአታችንን ብንናዘዝ ከኃጢአታችን ሊያነጻን የታመነ ነው ተብሎ የተጻፈው የልጅ የኢየሱስ ክርስቶስ ክቡር ደም ስላለ በዛ የሚያነጻ ምንጭ ነጽተን እንደገና ታድሰን ብቁ ሆነን በፊት እንድንቆም ስለሚያደርገን በኢየሱስ ክርስቶስ ክቡር ደም አሁንም እጠበን፣ አንጻን። ህሊናችን ንጹህ ይሁን ጌታ ሆይ፣ ከአንተ ጋር የተስማማ ህይወት ስጠን። በባህሪያችን በደለኞች ብንሆንም ከአንተ ጽድቅና ምሕረት የተነሳ ከአባትነትህ ከፍቅርነትህ የተነሳ ጌታ በደልን ሳትቆጥር ወደ አንተ ቀርበን ማረኝ ስንል የምትቀበል የርኅራኄ አባት ነህና አሁንም ይቅር በለን የኔ ጌታ። ለራሳችን ለእያንዳንዳችን ይቅርታ እንድታረግ እንለምንሃለን። ደግሞ ለቤተሰባችን ይቅርታ እንድታረግ እንለምንሃለን። ተያይዘን የአዳም ዘር ነንና ጌታ ሆይ የኃጢአት መበካከልና መተላለፍ አለና ይቅር በለን የኔ ጌታ። ደግሞ ስለ ምድራችን እትብታችን ስለተቀበረበት ስለ ኢትዮጵያ እንለምንሃለን። ጌታ አምላካችን ቅዱስ እግዚአብሔር በጎነትህን ሁሉ አሳይተሃል። ለዛች ምድር ያልተወሰነ መራራትህን አድርገሃል። በጭንቀታችን ደርሰህልናል። አባት ሆይ ከአንተ በኩል የጎደለብን ምንም ነገር የለም። ነገር ግን በዛች ምድር ላይ ያሉ ወገኖቻችን ለበደሉ ኃጢአት አንተ ይቅር በል። አባት ሆይ ይቅርታ አያልቅምና ይቅር ስትል ሰፍረህና ተሳስበህ አታረግም። በምህረትህ ኃጢአትን እንዳልተሰራ የምትቆጥር አምላክ ነህና አቤቱ በመንግስት ስልጣን ላይ ላሉት ይቅርታ አድርግ። በቤተ ክርስቲያን ውስጥ አንተ ሾመሃቸውና የቤተ ክርስቲያንህ አካል አድርገሃቸው ታማኝ ካህናት አድርገህ ቆጥረሃቸው በቤትህ ያስገባሃቸው ባለመታመን በመጉደል በነቀፋ በፊትህ በበደሉ ነገር ይቅር በል። ከነሱ ስንፍናና ኃጢአተኝነት የተነሳ ቤተክርስቲያን ስለደከመች የመንግስትም እንኳ አቅም በላይዋ ላይ እንዲሰለጥን አድርጋለችና ይቅር በል። ወደ ቦታዋ እንድትመለስ ደግሞ መልሰህ አድሰህ አቁም። እግዚአብሔር ሆይ ስለ ስምህ ስትል ጌታ ኢየሱስ ክርስቶስ ተሰቅሎበታልና ለቤተ ክርስቲያን አንተ ነህና ኃላፊዋ አሰማምረህ እንደገና አቁም። ምድሪቱን በምህረትህ ጎብኛት። ምድሪቱ ራሷ ያረፈች አድርጋት። በጦርነት ቀውስ ውስጥ ያለችውን ኢትዮጵያ፣ በደም የተበከለችውን መሬት አንተ ይቅር በል። ከታላቅ ፍቅር የተነሳ ይቅር በል። እግዚአብሔር ሆይ ስንት ሰው አላግባብ ተቀጭቷል። ስንት ሰው አላግባብ ተገሏል። አምላክ ሆይ የኛ ስልጣን ባልሆነው ያንተን የእጅ ስራ ባጠፉት ላይ ምህረት አድርግ እግዚአብሔር ሆይ። ከእንግዲህም ወዲያ ደግሞ በደልና ኃጢአት እንዳይሰፋ በጌታ በኢየሱስ ስም አንተ ጣልቃ ገብተህ ይቅር ብለህ አመፅን ለመስራት የሚፈጥኑትን እጅ እግራቸውን እሰር። ደግሞም ወደ አንተ እንዲመለሱና መዳን እንዲሆንላቸው ውስጣቸውን አብራ፣ ፈውሳቸው፣ ይቅር በላቸው። እግዚአብሔር ሆይ ባለስልጣኖች ስልጣን ላይ የተቀመጡት አንተ ስላስቀመጥካቸው እንጂ በእነሱነታቸው እንዳልሆነ እንዲገባቸውና ከአንተ ጋር እየተነጋገሩ በይቅርታ ስር ሆነው ከአንተ ምሪት እየተቀበሉ ህዝቡንና ሀገሪቱን እንዲያገለግሉ እርዳቸው። እግዚአብሔር አምላክ አሁን ያለውን ሁኔታ የተዘባረቀውን መፍትሄ ያጣውን የደም መፍሰስ፣ የሁከት፣ የተስፋ መቁረጥ፣ የመናወጥ ማናቸውንም destabilization እግዚአብሔር አምላክ ሆይ አንተ ይቅር በል፣ አንተ በቃ በል። ጌታ ሆይ ያላንተ ማንም የሚያስጥለን የለምና ያችን ምድር በላዋ ላይ ያሰፈርከውን ህዝብ መሬቱንም ቆርሰህ ደግሞ ለኢትዮጵያውያን የሰጠህ አምላክ አንተ ነህና ከፍቅርህ የተነሳ ብቻ ምህረት አድርግ። እነሆ ደግሞ ሰይጣን እድል አግኝቶ እንዳይሰራ በጌታ በኢየሱስ ስም ይከልከል። በጌታ በኢየሱስ ስም አቅሙ ይሰበር። በጌታ በኢየሱስ ስም የዲያብሎስ ሩጫ ይገታ፣ ይከልከል፣ አንዳች አያድርግ። በጌታ በኢየሱስ ስም neutralize እናደርግሃለን። ስራህን ከእጅህ ላይ እናስረግፋለን። ጌታ ኢየሱስ ክርስቶስ ይገስጽህ። የእስራኤል አምላክ እስራኤልን የመረጠ ኢየሩሳሌምን የመረጠ ጌታ ይገስጽህ። አትችልም። አበሳ በህዝቡ ላይ አትጫን። ራቅ፣ ጥፋ፣ ካየሩ ከምድሩ ላይ ጥፋ። ስራህ ይፈራርስ። በጌታ በኢየሱስ ስም እናስገድድሃለን። አምላካችን ቅዱስ እግዚአብሔር በፊት የምንጮኸውን ሁሉ የምትሰማ ጌታ በትዕቢትና በኩራት ከመጡት ኃያላን ሁሉ ያችን ምስኪን አገር ያስጣልክ የከለከልክ፣ አሁንም ፈቃድ ይሁን። ጨርሰህ አስጥላት፣ ጨርሰህ ሰውራት። በኃያላን ክንድ እንዳትደቆስ፣ መመሰቃቀል እንዳይሆን፣ ይሄ ደሃ ህዝብ ሌላ እባሰ ችግር ውስጥ እንዳይገባ ከልክል። ከምህረት የተነሳ ይሄን አድርግ። አባቶይ የተገባን ስለሆነ አይደለም የምንለምንህ፣ ፍቅር ስለሆንክ ይቅር ባይ ስለሆንክ ወደ እኔ ተመለሱ ምህረት አደርጋለሁ የምትል አምላክ ስለሆንክ ስለምናውቅ ነው የምንጠይቅህ። አማላጃችን ጌታ ኢየሱስ አንተ ቀኝ ስላለ እሱን አይተህ የእሱን ስራ አይተህ የእሱን ስራ ቆጥረህ ምህረት እንድታረግልን ነው። መንፈስ ቅዱስን ብናሳዝንም የመንፈስ ቅዱስን ጸጋ የመንፈስ ቅዱስን አብርሆት ከኛ ላይ እንዳታርቅ እንደ ቃል ኪዳንህ ከኛ ጋር እንዲኖር በእኛ ውስጥም እንዲኖር የላከውን መንፈስ ቅዱስን እንዳናሳዝን አቅም እንድትሰጠን አምላካችን ሆይ ይቅርታህ እንዲፈስልን ከአንተ ሌላ ተስፋ የለንምና ጌታ ሆይ አሰለቸንምና ታምነን እንለምንሃለን። ይህንን ሁሉ ስለምታደርግልን ክብርና ምስጋና ውዳሴ ላንተ ይሁን። ስለሰማሃንና ስለተቀበልከን የእስራኤል ቅዱስ እናመሰግንሃለን። በጌታችን በኢየሱስ ስም ተባረክልን። አሜን። ተባረኩ።
አሜን። ፍቅዬ ጌታ ኢየሱስ ይባርክ። ተባረክ። እግዚአብሔር በጸጋ ላይ ጸጋ ይጨምርልህ። ጌታ የአንደበትህን ቃል ያክብደው። እግዚአብሔር መንፈስህን ይባርክ። ተባረክ። የምትሰማውና የምታየው ሁልጊዜ የእግዚአብሔርን ነገር ብቻ ይሁን። ሰምተህ የምትታዘዝ የምትወጣ የምትገባ ያድርግህ። ለተጨነቀች ነፍስ ደግሞ እርካታ የሚሆን የምክር ቃል ከአንደበትህ እንዲወጣ እግዚአብሔር ይርዳ። ተባረክልኝ። ብሩኩን እግዚአብሔርን እናመሰግናለን ስላንተ። ጌታ የተባረከ ይሁን። ጸሎታችንን እንቀጥላለን። አሁን ደግሞ ስለ አገራችን አሁንም አንሰለችም። እግዚአብሔር ብርቱ አምላክ ስለሆነ እየሆነ ያለውን ነገር ሁሉ ስለሚያይ እግዚአብሔር እንዲረዳን ፀሐዬ ስለ ሀገራችን ትጸልይልናለሽ። እህታችን እሸት ደግሞ ስለ ትውልዱ ትጸልይልናለሽ። አንድ generation እየጠፋ ነው። አሁን በብዙ በጦርነት እየሞቱ ናቸው ወጣቶቹ፣ ህፃናቱ እንደምንሰማው ከሆነ እንደገና በምድራችን በዚህም ደግሞ በመሀልም ያሉት እንደዚሁ ችግር ላይ ነው ያለው የትውልዱ ነገር እና እግዚአብሔር ትውልዱን እንዲታደግ ስለ ትውልዱ ትጸልይልናለሽ። ፓስተር ፍጹም ደግሞ ትጸልይልናለህ ስለ መንፈስ ቅዱስ። መንፈስ ቅዱስን ተጠምተን እየፈለግን እንጸልያለን። ከእግዚአብሔር ቃል አንድ ክፍል አነባለሁኝና አንተ ደግሞ ትጸልይልናለህ። እንዲህ ይላል። እንዲህም አላቸው፣ ከእናንተ ማናቸውም ወዳጅ ያለው በእኩለ ሌሊትስ ወደ እርሱ ሄዶ ወዳጄ ሆይ 3 እንጀራ አበድረኝ፣ አንድ ወዳጄ ከመንገድ ወደ እኔ መጥቶ የማቀርብለት የለኝምና ይላልን? ያም ከውስጥ መልሶ አታድክመኝ፣ አሁን ደጁ ተቆልፏል፣ ልጆቼ ከኔ ጋር ባልጋ ላይ ናቸው፣ አሉ፣ ተነስቼ ልሰጥህ አልችልም ይላልን? እላችኋለሁኝ ወዳጅ ስለሆነ ተነስቶ ባይሰጠው እንኳ ስለ ንዝነዛው ተነስቶ የሚፈልገውን ሁሉ ይሰጠዋል። እኔም እላችኋለሁ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለውን ሁሉ የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያን ለሚያንኳኳ ይከፈትለታል ይልና ቁጥር 13 ላይ እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባታችሁ ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው። ከላይ እያለ ያለው ስለ ምግብ ነው። አባት ይሰጣል ለልጁ እያለ መርጦ ይሰጣል እያለ እንትን የሚለውና እዚህ ጋር ሲመጣ ግን በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው ይላል። ስለዚህ ማንኳኳት አለብን፣ መለመን አለብን፣ መጠየቅ አለብን፣ መትጋት አለብን፣ መፈለግ አለብን ማለት ነው መንፈስ ቅዱስን ለመጠማት። ለምን መንፈስ ቅዱስ በመንፈስ ቅዱስ ሳትመናል። በእርግጥ ግን ኃይል ያስፈልገናል። ኃይልን ሳትቀበሉ ሳትለብሱ አትውጡ ነው ያላቸው አይደለም? ደቀ መዛሙርቱን ኃይልን ሳትለብሱ ብሏል። ስለዚህ ኃይል ያስፈልገናል። ለምን እነኛ ሰዎች ኃይል ከለበሱ በኋላ ነው እናንተ የገደላችሁት ሰቅላችሁ የገደላችሁት ብለው በድፍረት መናገር የቻሉት። ያ ኃይል ያስፈልጋል። እሳት ነው እሱ። ያ እሳት ልሳን የተከፋፈለ ልሳን ስለነበረ ነው ኃይል የሰጣቸው። እና ኃይል የሆነውን መንፈስ ቅዱስን ኃይል እንድንሞላ መንፈስ ቅዱስን ትጸልይልናለህ። ያ ኃይል ያስፈልገናል። ለመመስከር ቢሆን ለማገልገል ቢሆን የእግዚአብሔርን ታላቅነት ለማወቅ ብቻ ኃይል ያስፈልገናል። በጣም መጠማት አለብንና ይህንን ኃይል እንድንቀበል እንድንሞላ በዚህ ኃይል መንቀሳቀስ እንድንችል ይህንን ኃይል እየተጠማን እኛም እየተጠማን አሜን እንላለን። አንተም ትጸልይልናለህ ፓስተር ፍጹም። ጌታ ይባርካችሁ። ሶስታችሁ እየተከታተላችሁ ትጸልዩልናላችሁ። እግዚአብሔር ከእናንተ ጋር መንፈስ ቅዱስ ይርዳችሁ። ተባረኩልኝ።
አሜን አሜን። ፍርዬ ሰማይ አምላክ እግዚአብሔር ይባርክሽ፣ ተባረኪ። ጋሽ ፍቄ እግዚአብሔር ይባርክ። ሁላችሁም መስመሩ ላይ ያላችሁ ወንድም እህቶቼ እግዚአብሔር ይባርካችሁ። ሃሌሉያ። እስቲ አንድ አዝማች ዘምሬ ጸልያለሁ። ሃሌሉያ። የኔ ጌታ የኔ ውበት የኔ ፍቅር የኔ ናፍቆት መኖር አልችልም ያላንተ ያላንተ ፈራለሁ ሁሉም ጭልምልም ያለ መኖር አልችልም ያላንተ ያላንተ ፈራለሁ ሁሉም ዝግትግት ያለ ነው። የኔ ጌታ የኔ ውበት የኔ ፍቅር የኔ ናፍቆት መኖር አልችልም ያላንተ ያላንተ ፈራለሁ ሁሉም ክድንድን ያለ ነው። መኖር አንችልም ያላንተ ያላንተ ፈራለሁ ሁሉም ጭልምልም ያለ ነው። አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። እድል ያገኘን እድሜ የተጨመረልን በዚህ ቀን ደግሞ ወንድሞቼን እህቶቼን ረድተህ እኔን ረድተህ በፊትህ በእግርህ ስር እንድንሆን የረዳህን አምላካችን ሆይ እናመሰግንሃለን። እውነት ነው፣ ያላንተ መኖር አንችልም። ያላንተ እግዚአብሔር ሆይ ሰማዩና ምድሩ ይጣበቅብናል። ያላንተ ምንም ማድረግ አንችልም። ያንተ ነገር ገብቶናል ጌታ ሆይ። ካንተ ውጪ እግዚአብሔር ሆይ ምንም መሆንም ማድረግም አንችልም። እግዚአብሔር ሆይ እናመሰግናለን ጌታ ሆይ ሁለንተናችን ስለሆንክ እናመሰግንሃለን። መኩሪያችን ስለሆንክ፣ መደገፊያችን ስለሆንክ፣ አንተን ከተደገፉብህ አንተ እግዚአብሔር ሆይ አትጥልም። ትመቻለህ የኔ ጌታ። ለሚታመኑብህ ታማኝ ነህ ጌታ። ለሚደገፉብህ ጽኑ መደገፊያ ነህ ጌታ። እናመሰግንሃለን፣ እናመሰግንሃለን። በዚህ ሰዓት ደግሞ ጌታ ሆይ ምድራችን ኢትዮጵያ ያላንተ እግዚአብሔር ሆይ እልምልም ይልባታል ጌታ ሆይ። ያላንተ ምንም ህዝባችን ማድረግ አይችልም ጌታ ሆይ። እግዚአብሔር ሆይ ምድራችንን ህዝባችንን ይዘን በፊት እንቀርባለን ጌታ ሆይ። እግዚአብሔር ሆይ ሀገራችንን ስናስብ ብዙ ነገር ነው ወደ ልባችን ወደ አይምሯችን የሚመጣው። እግዚአብሔር ሆይ ትምህርታችን ያለበት፣ ያደግንበት፣ የተጫወትንበት፣ የተማርንበት ትምህርት ቤት፣ ያመለክንበት ቤተክርስቲያን እግዚአብሔር ሆይ ጌታ ሆይ ብዙ ነገር አለን ጌታ ሆይ። አምላካችን ሆይ እባክህን ተመልከታት ይችን ምድር፣ ህዝቧን ተመልከት። እግዚአብሔር ሆይ ያለባትን ጉስቁልና ታያለ፣ የተነሳባትን ጠላት ታያለ። እሰይ ደስ አለን አሁን ተነፈስን ብለን ስንል ሌላ ነገር ሲነሳ፣ ያ ነገር ደግሞ እግዚአብሔር ሆይ ጸልየን ሲጠፋ እንደገና ሌላ ነገር። አቤቱ እግዚአብሔር ሆይ ይችን ምድር ተመልከት ጌታ ሆይ። እየሆነ ያለውን ነገር እግዚአብሔር ሆይ እኛ ከማየታችን በፊት አንተ አስቀድመህ ሁሉን ነገር የምታውቅ የምትመለከት ጌታ ምድራችን ያለችበትን የሰሜኑ ክፍል ያለበትን ሁኔታ ትመለከታለህ። በሰሜኑ በኩል ያሉ ህፃናቶችን ትመለከታለህ። እግዚአብሔር አምላክ ሆይ እንዴት እየሆነ እንዳለ አንተ ትመለከታለህ። እባክህ እግዚአብሔር ሆይ የማንም ጣልቃ ገብነት አይሁን፣ አንተ ጣልቃ ግባ ጌታ ሆይ። ለዚህ ምድር ምህረትን አድርግ፣ ለህዝቧ ምድር ምህረትን አድርግ። እባክህን ጌታ ሆይ እንለምንሃለን። በሰሜን በኩል እግዚአብሔር ሆይ ህፃናቱን እያሰለፉ የሚያስጨርሱ የሰሜኑን መሪዎች እግዚአብሔር ሆይ እባክህ እባክህ ያዛቸው። አምላካችን እግዚአብሔር ሆይ እባክህ ያዛቸው፣ ያዛቸው እግዚአብሔር ሆይ እንለምንሃለን። አቅም በላይ ነው እግዚአብሔር ሆይ እያደረጉ ያለውን ሁኔታ ትመለከታለህ። ጎልያድ ህዝቡን ሲያስጨንቅ እኔን የሚገጥም ይምጣ እያለ ሲያቅራራ ብዙ ነገር ሲናገር እግዚአብሔር ሆይ ባልተጠረጠረ ባልተገመተ ባልተጠበቀ ህፃን እግዚአብሔር ሆይ አንገቱን እንዲቀላ አድርገሃል። እግዚአብሔር ሆይ አሁንም እንለምንሃለን የእነዚህን ሰዎች እግዚአብሔር ሆይ ትዕቢት ትመለከታለህ። እግዚአብሔር ሆይ ህፃናቶች ጠመንጃ ይዘው እንደወጡ ታያለህ። የ14 የ13 የ15 ዓመት ልጆች ጌታ ሆይ እባክህን እግዚአብሔር ሆይ የማንንም ጣልቃ ገብነት አንፈልግም። አሁን ራስህ ግባ ጌታ ሆይ አንተ ያዛቸው እግዚአብሔር ሆይ እባክህን ጌታ ሆይ የጎልያድን ፉከራ እግዚአብሔር ሆይ ያስቀረህ መላ እግዚአብሔር ሆይ አንገቱን የቀላህ ጌታ እባክህን እግዚአብሔር ሆይ ለእነዚህ ሰዎች ጌታ ሆይ ሞትን አይደለም ህይወት ይሁን፣ ወደ ዘላለም መንግስት መምጣት ይሁን፣ መዋረድ ይሁን በፊትህ እግዚአብሔር ሆይ ማንነታቸውን ይናቁ ጌታ ሆይ የስ ወደ ሲኦል መውረዳቸውን አንመኝም። ምህረት ይሁንላቸው እግዚአብሔር ሆይ ህፃናቱን እያስጨረሱ እናቶች እያለቀሱ አዛውንቶች እያለቀሱ እግዚአብሔር ሆይ ወጣት መኖር አልቻለም፣ ህፃናት መኖር አልቻሉም። ጌታ ሆይ እባክህን ወደዚህ ህዝብ በዚህ ሰዓት እንኳን በቆቦ ላይ እግዚአብሔር ሆይ ብዙ ጦርነት እንዳለ በዜና ሰምተናል። እባክህ እግዚአብሔር ሆይ ጣልቃ ግባ።
የሰው ደም የሰው ህይወት አይለቅ፣ የሰው ደም አይፍሰስ። እግዚአብሔር ሆይ እባክህ እንለምንሃለን። አምላካችን ሆይ ያላንተ ማን ጋር ሄደን እንጮኻለን? ጌታ ሆይ ጩኸታችንን እየሰማ እግዚአብሔር ሆይ እዚህ ያደረስከን እግዚአብሔር አሁንም እንደምትሰማን እናምናለን። ጌታ ሆይ እናምናለን። ጌታ ሆይ ያላንተ ጭልምልም ነው የሚልብን፣ ያላንተ ክድንድን ነው የሚልብን። ካንተ ጋር ስንሆን ግን ሁሉ ነገር ብርሃን ነው። ጌታ ሆይ እባክህን ወደ ምድራችን ተመልከት፣ ወደ ኢኮኖሚው ተመልከት፣ ወደ ህዝባችን ተመልከት፣ ወደ ችግሩ ተመልከት፣ ጠላት እያሰቃያቸው ወዳለው ሁሉ ተመልከት። እግዚአብሔር ሆይ እባክህን ህዝብህን እንድትፈታ፣ እባክህን እግዚአብሔር ሆይ ህዝብህን ነፃ እንድታደርግ ከታሰሩበት ነገር እግዚአብሔር ሆይ ከክፉ አጋንንት እግዚአብሔር ሆይ ይህንን ህዝብ እንድታላቅቅ ጌታ ሆይ እንለምንሃለን። እባክህ የጦርን ድምፅ አንስማ ጌታ ሆይ፣ በቃችሁ በለን ጌታ ሆይ። በኢኮኖሚው ስንጮህ፣ በበሽታው ስንጮህ እግዚአብሔር ሆይ በዘረኝነቱ ስንጮህ፣ አሁን ደግሞ እግዚአብሔር ሆይ በዚህ በጦርነቱም ይኸው በፊትህ እንጮሃለን ጌታ ሆይ አታሳፍረንም። እንባችን በእጅህ ነው እንጂ እግዚአብሔር ሆይ በእግሮች ስር አይደለም። አምላክ ሆይ ምሕረትን ለምድራችን እንደምታደርግ እናምናለን፣ እናመሰግንሃለን ጌታ ሆይ። መሪያችንን ዶክተር አብይን ተመልከት፣ በስሩ ያሉትን እግዚአብሔር ሆይ ተመልከት። ልባቸውን አጽና፣ አጠንክራቸው እግዚአብሔር ሆይ አበርታቸው፣ ጉልበታቸው ባንተ ፊት ይውደቅ። እግዚአብሔር ሆይ ጦርነት ድል የሚነሳው በጠመንጃ ሳይሆን በጉልበት ነው ጌታ ሆይ። እግዚአብሔር ሆይ ጉበኞች ይነሱ፣ ለዛች ምድር የሚቃትቱ በዓለም ላይ ያሉ እግዚአብሔር ሆይ ኢትዮጵያውያኖች ከኢትዮጵያም ውጭ የሆኑት እግዚአብሔር ሆይ ለዚች ምድር ይቃትቱ። እግዚአብሔር ሆይ እስካሁንም እንደ መቋደሾ ምድሪቷ አመድ ስላልሆነች በአንተ ምሕረት በቅዱሳን ጸሎት ተጠብቃለች። አሁንም እችን ምድር እግዚአብሔር ሆይ አንተ በእጅ ትደግፋለህ፣ ትይዛለህ፣ ትጠብቃለህ፣ ህዝባችንን ታድናለህ። እግዚአብሔር ሆይ ይሄንን እናምናለን ጌታ ሆይ እናመሰግናለን። ሁሉ በፊት ቀላል ነው፣ ለኛ ነው እንጂ የከበደን ላንተ ምንም አይደለም። በአንድ ሰዓት በደቂቃ ውስጥ ነገሮችን መገልበጥ ትችላለህ። እግዚአብሔር ሆይ ይሄንን አምነን በፊትህ አለን። እግዚአብሔር ሆይ የምድራችንን እንቆቅልሽ ስለሚመለስ እግዚአብሔር ሆይ በፊትህ ህዝባችን ስለሚታይ ስለታየም እናመሰግንሃለን። ጌታ ሆይ ክብሩን ጠቅልለህ አንተ ውሰድ። እናመሰግንሃለን፣ እናከብርሃለን። ተርፎ ያለውን ጊዜ ተረከብ። በሕያው ልጅ በኢየሱስ ስም ብለህ ስማ። አሜን፣ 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 አሜን። እሸትዬ ቀጥይ።
የሰማይ አምላክ አብዝቶ ይባርክሽ። ፀሐይዬ፣ ፍርዬ ጌታ ይባርካችሁ። የሰማይ አምላክ ንጉሱ ይባርካችሁ። እግዚአብሔር አባታችንና መድኃኒታችን እጅግ በጣም አድርገን እናመሰግናለን። የሰማይ አምላክ እግዚአብሔር አንተ ታላቅ ነህ ጌታ ሆይ። እኔና ወገኖቼን ቅዱስ እግዚአብሔር አባት ሆይ በሰላም አውለን ስራ የዋሉትንም ከስራቸው በሰላም መጥቶ ቅዱስ እግዚአብሔር ሆይ በዚህ በመስመር ላይ ስለተገናኘን ክብር ሁሉ ላንተ ይሁን። ጌታችንና አምላካችን አንተ ታላቅ ነህ ጌታ ሆይ። የምትሰራውን አንተ ነህ የምታውቀው ቅዱስ እግዚአብሔር አምላክ ኃይላችን፣ ብርታታችን በእውነት ቅዱስ እግዚአብሔር አባት ሆይ የሰማይ አምላክ ሁሉ ነገር አንተ ታውቃለህ። ቅዱስ እግዚአብሔር ሆይ ወደ እኔ ጩኹ እኔ እመልስላችኋለሁ ያልክ እናንኳኳለን ጌታ አንኳኩ ብለሃል ጌታ አባት ሆይ እንባርካለን በእውነት ጌታ ቅዱስ እግዚአብሔር አምላካችንና መድኃኒታችን ነው። አንተ በምስጋና የተፈራ ቅዱስ እግዚአብሔር አንተ ኃያል ቅዱስ እግዚአብሔር ሆይ በማንም ላይ አንተ ቅዱስ እግዚአብሔር አባቱ አመፃ ያልሆንክ አንተ እውነተኛ የሆንክ ጌታ አንተ ታላቅ ፈራጅ ዳኛ የሆንክ ጌታ እግዚአብሔር ሆይ እናመሰግናለን። አባታችንና መድኃኒታችን አምላካችን ነው። አምላኬ ሆይ በተሰጠኝ ርዕስ ላይ ደግሞ ጸልያለሁ። ቅዱስ እግዚአብሔር አባት ሆይ ስለ አገራችን ወጣቶች፣ ስለ አገራችን በአገራችን ያሉት ቅዱስ እግዚአብሔር አምላካችንና መድኃኒታችን ነው። አምላኬ ሆይ በተለይ በአዲስ አበባ ውስጥ ያሉት ወጣቶች ቅዱስ እግዚአብሔር ሆይ ስላረጋጋቸው በእውነት ጌታ ሆይ አንተ ጌታ አምላክ አንተ ስለያዝካቸው እናመሰግናለን አባት ሆይ። ሩጫቸውን ሁሉ ጌታ እግዚአብሔር አረጋግተህ ቅዱስ አባት ሆይ በእውነት ጌታዬና አምላክ እንደተፈራ ስላልሆነ እናመሰግናለን ቅዱስ እግዚአብሔር ሆይ። ወጣቶቹ ተፈርቶ ነበረ ቅዱስ እግዚአብሔር አባት ሆይ። አመፀኛው ጌታ ሆይ የዘላለም አምላክ ቅዱስ እግዚአብሔር አልያዛቸውም፣ አልገዛቸውም። በእውነት ጌታ ሆይ አንተ ነህ በእጅ የያዝካቸው ቅዱስ እግዚአብሔር አባቴና መድኃኒቴ ሆይ። እግዚአብሔር አምላኬና መድኃኒቴ ከአዲስ አበባ ውጭ በዙሪያም ያሉትን ጌታ ቅዱስ እግዚአብሔር እነዚህ ወጣቶች ቅዱስ እግዚአብሔር ሆይ በኃይል ያዛቸው፣ በእጅ ያዛቸው ቅዱስ እግዚአብሔር አባት ሆይ። የዘላለም አምላክ አእምሯቸውን ተቆጣጠር ጌታ ሆይ። በእውነት ወደ እውነት ሁሉ ምራቸው ጌታ ሆይ። አባቴና መድኃኒቴ ሆይ ከጥፋት ጠብቃቸው ጌታ ሆይ። እውነት ነው ጌታ ሆይ ጊዜው አስፈሪ አባቴና መድኃኒቴ የኔ ጌታ በአገራችን ያለው ታላቅ ነገር አለ፣ በእውነት ክፉ ነገር አለ። ያም ታላቅ የክፋት ስርና ምንጭ ጌታ ሆይ አቤቱ ቅዱስ እግዚአብሔር በሰሜን ያለውን አንተ ቅዱስ እግዚአብሔር አምላክ ሆይ እናቶች አባቶች ያለቀሱ ቅዱስ እግዚአብሔር እነዚህ ጩጬዎች እነዚህ ህጻናቶች እየተማገዱ ነው ጌታ ሆይ። ለቀጣዩ generation ቅዱስ እግዚአብሔር ሆይ እኔ እንጃ ምድሪቷ ባዶ ነች ጌታ አባቱ አንተ ታውቃለህ። ከጡት ላይ እየተወሰዱ ነው። አቤቱ አምላኬና መድኃኒቴ ወደ አንተ እንጮሃለን። አቤቱ ጌታ ሆይ በኢትዮጵያ ምድር እየተደረገ ያለውን ቅዱስ እግዚአብሔር አባት ሆይ ደም ጠጪ አጋንንት አልጠግባይ ጌታ ሆይ ከጥንት ጀምሮ ደም ይጠጣል፣ የሚያስፈራ ነው። አቤት አምላኬና መድኃኒቴ ሆይ አንተ እያለ ጌታ ሆይ እባክህን ድረስላቸው ለነዚህ ለወጣቶች አንተ ድረስ ጌታ ሆይ። ወጣቱ እንዳያድግ ጌታ ሆይ አገሪቷ እንዳትለማ ባዶ ሊያደርግ የወጣ ዘንዶን ጌታ ሆይ እባክህ አባባ ንጉሳችንና አምላካችን ሆይ እባክህን አገር ተረካቢዎችን እየፈጀ እየጨረሰ ነው ጌታ ሆይ። ባዶ ሊያደርግ ምድረ በዳ ሊያደርግ ተነስቷልና ቅዱስ እግዚአብሔር አባት ሆይ ሰይፉ ወደ ሰገባው መልስ ጌታ ሆይ እባክህን አምላኬና መድኃኒቴ ማረን ማረን አብርዶ ይሄንን ጌታ ሆይ እባክህ ቅዱስ እግዚአብሔር ወደ አንተ እንጮሃለን። በእውነት አምላኬና መድኃኒቴ ሆይ ይህን ክፉን ጌታ ሆይ ከምድሪቷ ላይ እሰር እባክህን አባባ የዘላለም አምላክ ትልልቆችን ጨርሶ አሁን ወደ ህፃናት ተመለሰ። አቤት አባ አቤት ንጉሴ ሆይ ጌታዬና አምላኬ ሆይ አንተ ታውቃለህ፣ አንተ ታያለህ። እባክህን ከሰማያት ሆነ ጌታ ቅዱስ እግዚአብሔር ሆይ የህፃናት ደም የትልልቅ ደም ጌታ ሆይ አቤት እያለ እየጮኸ ነው ጌታ ቅዱስ እግዚአብሔር ሆይ ዝም አትበል ጌታ አባት ሆይ እባክህ መልስ ስጥ ጌታ ሆይ አብርድ ጌታ ሆይ ከየአራቱም አቅጣጫ ያለውን ቅዱስ እግዚአብሔር ይሄ የተነሳ ዘንዶን ጌታ ሆይ ቀጥቅጥ የራሱን ጌታ ሆይ ወደ ሲኦል ወደ ጥልቁ መልሶ ጌታ ኢየሱስ ሆይ እባክህን የዘላለም አምላክ ቅዱስ እግዚአብሔር በጣም ያስፈራል፣ ያሳዝናል። እውነት ጌታ ሆይ የዘላለም አምላክ ቅዱስ እግዚአብሔር ወንድሞቻችን እያለቁ ነው ጌታ ሆይ። አቤት አምላኬ አባቴ ሆይ እባክህ ንጉሥ ሆይ አባ አንተ አባ ነህ፣ አባባ ነህ ጌታ ሆይ ራራልን። በእውነት ጌታ ሆይ ራራልን ጌታ ሆይ አንተ ሩሩ ነህ ጌታ ሆይ። ጨካኝ አውሬውን ያዝ ጌታ ኢየሱስ ሆይ ጨካኙን አውሬውን ያዝ ጌታ ኢየሱስ ሆይ አንተ ትችላለህ። አባቴ እሰርልን ከይሄ ከጥልቁ የተለቀቀውን ጌታ ቅዱስ እግዚአብሔር አባት ሆይ በሰሜኑ ጫፍ ተቀምጦ የሚፈጀውን ጌታ ቅዱስ እግዚአብሔር እባክህን የዘላለም አምላክ እግዚአብሔር ሆይ እነዛንም ሰዎች ጌታ ቅዱስ እግዚአብሔር እባክህ ማርካቸው ጌታ ቅዱስ እግዚአብሔር የሚያደርጉትን አውቁም አባ አቤቱ ይሄንን ጨካኝ አውሬ ከውስጣቸው አውጣላቸው ጌታ ሆይ ርኅራኄን ጨምርባቸው አባባ አንተ ታውቃለህ ቅዱስ እግዚአብሔር በጥቂት ሰዎች ሁሉ ብጥብጥና ሕዝብ ማለቅ ቅዱስ እግዚአብሔር አንተ ትችላለህ። እባክህ ጌታ አንተ መሪ ነህ፣ አንተ ዳኛ ነህ፣ ፈራጅ ነህ። ቅዱስ እግዚአብሔር እባክህን ፍረድላት ለምድራችን አንተ ራራ ጌታ ፍረድላት። ቅዱስ እግዚአብሔር አባት ሆይ አንተ ትችላለህ፣ ሁሉም ትችላለህ። ቅዱስ እግዚአብሔር አምላካችንና መድኃኒታችን ሆይ አምላኬ ሆይ ጌታ ቅዱስ እግዚአብሔር ሆይ ስለምትራራልን፣ ስለምታስብልን፣ ስለ ወጣቶች ስለመለስ ስለምትልን ጌታ ቅዱስ እግዚአብሔር ሆይ ስለምትታደጋቸው ወደ መልካም ስለምትመራቸው ቅዱስ እግዚአብሔር አባት ሆይ እንባርካለን። ጌታ ቅዱስ እግዚአብሔር ሆይ አንተ ርኅሩህ ነህ። ጌታ ቅዱስ እግዚአብሔር ሆይ አንተ ከመራ መልካም ነው፣ ሁሉ ነገር መልካም ነው። ቅዱስ እግዚአብሔር ሆይ እባክህን አባባ ኢየሱስ አንተ መለስ በልልን ጌታ ሆይ፣ ከዙፋን ተነስልን ጌታ ሆይ፣ ስለ ሕዝባችን ተነስ፣ ስለ አገራችን ተነስ ጌታ ቅዱስ እግዚአብሔር ሁሉንም ጠይቀን ጌታ ቅዱስ እግዚአብሔር እስከ ዛሬ ድረስ መልስ እየሰጠህን ነው ጌታ ሆይ። እባክህን አባ ልነጋ ስል ያቅላላል ይላል ቃል ጌታ ሆይ፣ እባክህ ይንጋ በቃ ጌታ ሆይ፣ ጨለማ ይለፍ አባ፣ ይብራ ጌታ ሆይ፣ ብርሃን ይብራ ጌታ ሆይ፣ የዘላለም አምላክ በምድራችን ላይ ብርሃን ይብራ ጌታ ሆይ፣ ጨለማ ነገር ይገፈፍ፣ ሞት ይቅር ጌታ ሆይ እባክህን፣ መታረድ ይቅር ጌታ ሆይ እባክህን፣ ጦርነት ቀስቱ ይሰበር ጌታ ሆይ። አባ እናመሰግናለን ይህ ሁሉ ነገር ስለምታደርግልን ጌታ ሆይ፣ ቀስቱ ስለምትሰብሩ ጦርነት ስለምትሽር እናመሰግናለን ጌታ፣ ሞት ስለሚቀር እናመሰግናለን። ክብር ሁሉ ላንተ ይሁን። ወጣቶቻችንን ጌታ ሆይ በእጅ ስለምትማርክ በእጅ ስለምትመራ ጌታ ወደ መልካም ስለምትመራ እናመሰግናለን። ተባረክልን፣ ሌሊታችንን ባርክልን ጌታ ቅዱስ እግዚአብሔር አባት ሆይ እንባርካለን። ተባረክ ቅዱስ እግዚአብሔር ሆይ፣ ከፍ ከፍ በልልን የዘላለም አምላክ ከፍ በልልኝ የኔ ጌታ ተባረክ። ስለሰማኝ ተባረክ ቅዱስ አባ ከፍ በልልኝ። ሌሊቱን ባርክልን በኢየሱስ ክርስቶስ ስም ብለህ ስማን። አሜን። አባ ጨርሻለሁ። ፍርዬ ጌታ ኢየሱስ አብዝቶ አብዝቶ ይባርክሽ የኔ ውድ እህት። ሃሌሉያ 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 ሃሌሉያ።
እሸት እግዚአብሔር አብዝቶ ይባርክሽ። ተባረኪ።
አሜን አሜን አሜን። ፓስተር ጌታ ይባርክሽ።
እንጸልያለን። የቃል ጊዜያችን የተቃረበ ስለሆነ ባለችኝ ደቂቃ እንጸልያለን። እግዚአብሔር አምላካችን ዘውትር በቃል እውነት ወደኛ የመጣህ በልብ ያለውን ሐሳብና ፈቃድህን የምትገልጥልን ሁሌም በመንፈስ ተሞልተን በነቃ ህይወት እንድንኖር ፍቃድ የሆነ አምላክ ሁሌም ስለምትቀሰቅሰን ሁሌም ወደ ሐሳብና ወደ ፍቃድ ስለምትመልሰን እንባርክሃለን። የዘላለም አባት አሁንም ደግመን በፊትህ እንጸልያለን። አንተ ታላቅ አምላክ ነህ። ለልጆቼ መንፈስን ሰፍረ የማትሰጥ አምላክ፣ እንደገባኸው የተስፋ ቃል መንፈስን በልጆች ላይ የምታፈስ የተጠሙትን ሁሉ የምታረካ እግዚአብሔር ሆይ እናመሰግንሃለን። ለልመናችን አንተን ፈልገን ስለማናጣ መንፈስን ተጠምተን እግዚአብሔር ሆይ መርካት ስለሚሆንልን መልስ ስለሚሆንልን ካንተ ዘንድ እንባርክሃለን። በፊት ጸልያለሁ አምላኬ እግዚአብሔር በዚህ መስመር ላይ ያለነውን በዚህች አጥቢያ ውስጥ ያሉትን በዚህ ከተማ ያሉትን ቅዱሳንን ሁሉ ይዘን በፊትህ እንቀርባለን። የሚያስፈልገን አንድ ነገር ነው። መንፈስ ቅዱስ አንተ ታስፈልገናለህ። መንፈስ ቅዱስ አንተ ታስፈልገናለህ። መንፈስ ቅዱስ የሚያስፈልገን አንድ ነገር ብቻ ነው። ያንተ ኃይል ያስፈልገናል። ስለዚህ በፊትህ እንጸልያለን። ተጠሙ ያልከን ጌታ ተጠምተን በፊትህ አለን። ምድረ በዳችንን የሚለውጠው መንፈስህ ስለሆነ መንፈስ ቅዱስ በዚህ ከተማ ላይ ያንተ መንፈስ በቅዱሳን ህይወት ላይ እንዲለቀቅ እጸልያለሁ። ቅዱሳን ከታሰሩበት ቅዱሳን እግዚአብሔር የዘላለም አምላክ ሆይ ከሐሳብና ከፍቃድ ከወጡበት ነገር መልሶ እኛንም እግዚአብሔር ሆይ በክብር ውስጥ የሚያኖረው ያንተ ኃይል እንዲያገኘን እባክህን በፊት እጸልያለሁ። በዘመን መጨረሻ በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ ያልክ ቅዱስ አምላክ እግዚአብሔር ሆይ ያንንም ደግሞ በቤተ ክርስቲያን መፈጸም የጀመርክ አሁንም ይሄንን እንድንጸልይ በቃል የተናገርከን ይሄንን እንድንጠይቅ በቃል ያሳሰብከን እግዚአብሔር የዘላለም አምላክ ሆይ ከመንፈስ ውጪ ምንም የማንጠቅም ሰዎች እንደሆን እናውቃለንና መንፈስ ቅዱስ ዕለት ዕለት እንድትሞላን በዚህ ሰዓት እንድትሞላን እጸልያለሁ። ወደ ተልእኮ የሚመልሰን፣ በፍቃድ የሚያኖረን፣ የማይጠቅመውን ነገር ከላያችን የሚያስወግደው፣ በውበት የሚገልጠን መንፈስ ቅዱስ ነው። ስለዚህ እጸልያለሁ አምላኬ እግዚአብሔር ሆይ በመንፈስ ቅዱስ ኃይል ንካን። በመንፈስ ቅዱስ ኃይል እያንዳንዳችንን ጎብኘን። እባክህ እጸልያለሁ እግዚአብሔር ሆይ ስርዓት ፈጻሚዎች ሆነን እንዳንገኝ፣ መሰብሰባችን አብረን መሆናችን እግዚአብሔር የዘላለም አምላክ ሆይ እንዲሁ በከንቱ እንዳይሆን በምንሰበሰብበት ጊዜ ሁሉ በምንሰበሰብበት ስፍራ ሁሉ መንፈስ ቅዱስ በሙላትና በኃይል በእኛ ላይ እንድትመጣ ጸልያለሁ። መንፈስ ቅዱስ እኔና እህቶቼ ተጠምተናል። እኔና ወንድሞቼ ተጠምተናል። ጥንት አባቶቻችን በሚኖራቸው በእያንዳንዱ ጉባኤ ጸልየው ሲነሱ መንፈስ ቅዱስ ቦታውን እንደምታናውጥ፣ ብዙዎችን እንደምትነካ፣ ብዙዎችን በእሳት እንደምትዳስስ እንዲሁ እንደ ትናንቱ በአባቶቻችን ሕይወት እንደሰራኸው መንፈስ ቅዱስ እንጋብዝሃለን። እባክህ ያለ አንተ የኛ እውቀት የኛ የምናደርገው ብዙ ጥረት ውጤት አያመጣምና መንፈስ ቅዱስ እንድትነካን እጸልያለሁ። መንፈስ ቅዱስ እንድትነካን እንድትሞላብን እጸልያለሁ። ኃይልህ እንዲያገኘን እጸልያለሁ። ከራሳችን ነገር አውጥቶ ወደ ፍቃድ የሚያስገባን፣ ወደ ሐሳብ የሚያስገባን ያንተ ኃይል እንዲያገኘን እጸልያለሁ። እባክህ አምላኬ እግዚአብሔር ሆይ ልባችንን እንድትነካ፣ ሐሳባችንን እንድትነካ፣ እባክህ መለወጥ እንዲሆንልን፣ ድነን እንድንቀር እባክህ እግዚአብሔር የዘላለም አምላክ ዘመናችን በከንቱ እንዳያልቅ እባክህን በፊትህ ጸልያለሁ። መነካት ይሁንልን። በአንተ የተነኩ ሰዎች፣ በመንፈስ የተነኩ ሰዎች እግዚአብሔር ለትውልድ መድኃኒት ሆነው አልፈዋል። ትውልድን ጠቅመው አልፈዋል። እባክህ የምንሻው በዘመናችን ማየት የምንፈልገው ይሄንን ነው። ብዙ ነገር አይደለም፣ ሀብት ንብረትን አይደለም የምንጠይቀው መንፈስህን ነው። ያንተን መንፈስህን ነው። መንፈስ ቅዱስ እያንዳንዳችንን እንድትነካ እንጸልያለሁ። ጉባኤያችን ጣዕም የሚኖረው ያኔ ነው። መሰብሰባችን ጣዕም የሚኖረው ያኔ ነው። የምናደርገው ነገር ሁሉ ጣዕም የሚኖረው ያኔ ነው። ለሰዎች ብርሃን ሆነን መገለጥ የምንችለው ያኔ ነው። መንፈስ ቅዱስ እባክህን እኔና ወገኖቼን ወደ ማስተዋል እንድትመልሰን፣ ብቻችንን ከምንሮጥበት መንገድ እንድትመልሰን፣ ብቻችንን እግዚአብሔር የዘላለም አምላክ ከምንገሰግስበት መንገድ እንድትመልሰን መንፈስ ቅዱስ በኃይል እንድትነካን እጸልያለሁ። በኃይል እንድታገኘን እጸልያለሁ። የምናገለግለውን እግዚአብሔር በዚህ ጉባኤ ውስጥ ያሉትን እያንዳንዱን ወገኖቼን እያንዳንዳቸውን በጓዳቸው እንድትነካ፣ በጸሎት ስፍራቸው እንድትነካ በክርስቶስ ኢየሱስም በፊት እጸልያለሁ። የሚመጣው ዘመን እግዚአብሔር የዘላለም አምላክ የምንናፍቀውን ክብርን የምናይበት እንዲሆን፣ ሀብትና ንብረት እግዚአብሔር ብዙ ገንዘብ የምናገኝበት አይደለም የምለምንህ፣ ነገር ግን እግዚአብሔር ሆይ ክብርን ማየት እንፈልጋለን። ከኃይል ጋር መገናኘት እንፈልጋለን። ለዚህ እንቅፋት የሚሆን ነገር ሁሉ ከፊታችን እየተነሳ ከህይወታችን እየተነሳ መንፈስ ቅዱስ ኃይልን እንድትገልጥ፣ ክብርን እንድታሳየን፣ ከኛ ጋር እንድትሆን፣ እንድታነቃን፣ እንድትቀሰቅሰን እግዚአብሔር የዘላለም አምላክ ሆይ ጣዕም አልባ የሆነውን ነገራችንን ጣዕም እንድትሰጠው፣ መቀስቀስ እንዲሆንልን፣ በኃይል መነሳት እንዲሆንልን እግዚአብሔር የዘላለም አምላክ ግለታችን እንዲጨምር በክርስቶስ ኢየሱስ ስም ይሄ መሰብሰብ የዚህ ጉባኤ ትርጉም እግዚአብሔር የዘላለም አምላክ መገኘት እንዲሆን፣ ያለበለዚያማ እግዚአብሔር ሆይ ያለ መገኘት ያለ መንፈስ ቅዱስ ኃይል መሰብሰባችን ከንቱ ነው። አብረን መሆናችን ከንቱ ነው። ስለዚህ በፊት ጸልያለሁ። በእያንዳንዱ ጉባኤያችን በቴሌኮንፈረንስ ቢሆን በምናደርገው እግዚአብሔር መደበኛ ጉባኤዎች ላይ ሁሉ በምንበረከክበት በጸሎት ስፍራችን ሁሉ መንፈስ ቅዱስ እያንዳንዳችንን እንድትነካን እጸልያለሁ። እንደ ትናንቱ እጸልያለሁ። እባክህ አምላኬ እግዚአብሔር ሆይ እባክህን እባክህን በፊት እጸልያለሁ። ፕሮግራም መጥቶ ተሳልሞ ከመመለስ አድነን። ከአንተ ጋር ተነካክተን እንድንመለስ። የሚጋፉ ብዙ አሉ። ነክተው ግን ፈውሳቸውን የሚቀበሉ፣ ነክተው ከአንተ ኃይልን የሚወስዱ እግዚአብሔር የዘላለም አምላክ ትውልዶች እንድታደርገን እባክህ እግዚአብሔር ሆይ መጠጋጋታችን ለመልካም እንዲሆን፣ የምንካፈለው ነገር እንዲሆን እንዲኖረን፣ የምንካፈለው ጸጋ እንዲኖር በእያንዳንዱ ፕሮግራም እግዚአብሔር የዘላለም አምላክ ከመንፈስ ታጥቀን ከቃል ታጥቀን እንድንወጣ ሰራተኞች የሚያደርገን ያንተ መንፈስ እንደ ትናንቱ በአባቶቻችን ሕይወት እንደሰራው እንዲሁ ዛሬም እንድታገኘን በፊትህ ጸልያለሁ። ፈውስ ይሁንልን፣ ፈውስ ይሁንልን፣ ፈውስ ይሁንልን፣ ፈውስ ይሁንልን፣ ፈውስ ይሁንልን፣ ፈውስ ይሁንልን። አምላክ እግዚአብሔር ሆይ አልረካንም፣ አልደረስንም። እግዚአብሔር ሆይ ያልበቃንበት ብዙ ነገር አለ። እግዚአብሔር ሆይ ይሄ ሁሉ የሚለወጠው አንተ ስትገኝ ነው። መንፈስ ቅዱስ አንተ ስትነካን ነው። እነዛን ፈሪዎች በር ዘግተው በተቀመጡበት ስፍራ ላይ ያ ቅዱስ ኃይል ሲያገኛቸው በር ከፍተው በድፍረት ያንተን ወንጌል እንደተናገሩ መንፈስ ሲነካን የምንናገረው ወንጌልህን ነው። መንፈስ ሲነካን የምንሰብከው ኢየሱስን ነው። መንፈስ ሲነካን የምንገልጠው ልጅህን ነው። ስለዚህ ጸልያለሁ አምላኬ እግዚአብሔር ሆይ እባክህን እንድትረዳን እያንዳንዳችንን እንድትነካን ጸልያለሁ። ያልተነካ አይኑር፣ ለስጋው ለፍቃዱ ለሐሳቡ የተገዛ እግዚአብሔር ሆይ በስጋ በሐሳብ እግዚአብሔር የዘላለም አምላክ በራስ ምኞትና ፍቃድ የሚመላለስ እንዳይኖር ይሄ ጉባኤ እግዚአብሔር ተነክቶ ፍቃድና ሐሳብን ለማድረግ የቆረጠ የጀገነ ጉባኤ እንዲሆን በክርስቶስ ኢየሱስ መለቀቅ እንዲሆንልን እጸልያለሁ። በኢየሱስ መለቀቅ እንዲሆን እጸልያለሁ። መለቀቅ እንዲሆን እጸልያለሁ። ይሄን ጉባኤ የምታበዛው እግዚአብሔር ሆይ ስንነካ ነው። ይሄ ጉባኤ እግዚአብሔር በአንተ መነካቱ ሲሆን አንተ በትክክል ስታገኘን ነገራችን መለወጥ ይጀምራል። Economically መለወጥ እንጀምራለን። የሚያስፈልጉን ነገሮች ሁሉ ይለቀቃሉ። መጀመሪያ ግን ንካን። መንፈስ ቅዱስ መቅደም ያለበት ነገር ይቅደም። መቅደም ያለበት ነገር ይቅደም። መንፈስ ቅዱስ አግኘን፣ እባክህን አግኘን፣ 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 አግኘን። ለህሩድ ያላስ ማጋንታል ቨጋዲላ ሰፋዶይ ሀዲሻ ለኩደ ኢላ ግረንታሊስ ቤላ ብሬጀን ሜንታሎ ያዲሳ። እግዚአብሔር ሆይ ዘመናችን እንዲሁ በከንቱ አይለቅ። እንዲሁ አገለገልን ብለን አንለፍ፣ ሮጥን ብለን አንለፍ። መንፈስ ቅዱስ ንካን፣ ማድረግ የሚገባንን አሳየን። እግዚአብሔር ሆይ በዓይናችን ላይ ያለውን ግርዶሽ አንሳ። እግዚአብሔር ሆይ አጥርተን ተልኳችንን ተቀብለን እንድንወጣ እርዳን። በኢየሱስ ክርስቶስ ስም አግዘን። በመንገዳችን ቆም፣ ንካን፣ አይኖቻችንን ክፈት። እባርክሃለሁ፣ አመሰግንሃለሁ። እግዚአብሔር ሆይ ይሄ ስለሚሆን በዘመናችን፣ ይሄ ስለሚሆን በህይወታችን እግዚአብሔር ሆይ ጉባኤያችን በዚህ ስለሚሞላ አምላኬ እግዚአብሔር ሆይ ይሄ ጉባኤ የቅኖች ጉባኤ ስለሚሆን ይሄ ጉባኤ በመንፈስ ተነክተው ካንተ ጋር ተገናኝተው መልእክትን የሚያመጡ ትውልድን የሚያስመልጡ ሰዎች ስብስብ ስለሚሆን አመሰግንሃለሁ። ስለምታድነን፣ ከዚህ ትውልድ ስለምታድነን፣ ከጠማማ ትውልድ ስለምታድነን እግዚአብሔር ሆይ በመንፈስ ስለምትነካን ብዙዎችን ጠቅመን ስለምናልፍ እጅግ አድርገን እንባርካለን። ስምህ ለዘላለም የተባረከ ይሁን። ዘመናችንን ላንተ አሳልፈን ሰጠን። የሚቀረውን የቃል ጊዜያችንን ባርክልን በክርስቶስ ኢየሱስ ስም አሜን።
አሜን አሜን። ፓስተር ጌታ ኢየሱስ ይባርክ። ተባረክ። እግዚአብሔር ይባርካችሁ። ሁላችሁንም ተባረኩ። ጨረስን፣ ሰዓታችን ስላለቀ እግዚአብሔር ይባርካችሁ። ተባረኩ። እንደ ጸለይ ነው እግዚአብሔር ሰምቶ ያድርግልን። ተባረኩልኝ።
ክብር ለእግዚአብሔር ይሁን። ፍርዬ እግዚአብሔር አብዝቶ ይባርክሽ። ተባረኪ። ቀጥታ ወደ እግዚአብሔር ቃል እንሄዳለን። የምንወደው ወንድማችን ጋሽ ፍቄ የጀመረውን ትምህርት ይቀጥልልናል። ከእሱ ጋር ጊዜን እንወስዳለን። ተባረኩ።
ድምጼ ይሰማል?
ትሰማለህ ጋሽ ፍቄ?
ተባረኩልኝ ወገኖቼ፣ ተባረኩልኝ። መንፈስ ቅዱስን እንደተጠማ ነው ጌታ አምላካችን በጽድቁ ይገናኘን። ያለሱ እኛ ደረቅ እንጨቶች ነው የምንሆነው። ጌታ አምላካችን በእኛ እንዲሰራ በምድር ላይ ሌላ ነገር የሚጠቀምበት የለም። በራሱ መልክ በሰራው በሰው ነው። ስለዚህ እግዚአብሔር አምላካችን ያስታጥቀን። የማያዳላው አምላክ እግዚአብሔር ያስታጥቀን። የሐዋርያት ቤተክርስቲያን የሆነችውን አይነት ያድርገን። ይሄ ነው የሁላችን ምኞት። ክብር ለእግዚአብሔር ይሁን። ወገኖቼ በዚህ ሰዓት ደግሞ ስለተገናኘን ጌታ እድል ሰጥቶን የጌታ ክብር ዘላለም ከፍ ይበል።
እጅግ መታደል ነው። በየጊዜው እናገራለሁ። እጅግ መታደል ነው። ጌታን ጊዜ ሰጥቶን እግሩ ስር ተቀምጠን የጸጋው ቃል ሲመጣልን መስማት፣ ሰማያዊ አምላካችንን አባታችንን ርስታችንን የዘላለም ቤታችንን ማድመጥ ትልቅ ዕድል ነው፣ ማንም የማያገኘው። የእግዚአብሔር ስም የተባረከ ይሁን። ለጸሎታችን የሚሆነውን ጥቅስ አነብላችኋለሁ። መጽሐፍ ቅዱስ ይዛችሁ ከኔ ጋር እንድትከታተሉ ለምናችኋለሁ። ምክንያቱም መጽሐፍ ቅዱስ እኛ ጋሻ ጦራችን ነው። በመጽሐፍ ላይ እንደተጻፈ ኤፌሶን መጽሐፍ ላይ ታውቃላችሁ፣ ጋሻችን ነው፣ እናነሳዋለን። ጋሻ ጦራችንን በእጃችን ይዘን ነው የምንዘምተው። ስለዚህ ቃሉን እያየን አብረን ካነበብን በኋላ ጸልየን ወደ ክፍላችን እንገባለን እና ከዳንኤል መጽሐፍ ምዕራፍ 7:25 ላይ እማነበው ቃል አለ። ዳንኤል በድሮ ትርጉም ነው የምጠቀመው ብያቸዋለሁ። ዳንኤል 7 ቁጥር 25ን አነባለሁ። ከዛ በኋላ ደግሞ ሁለት ሌሎች ጥቅሶች አነባለሁና እንጸልያለን። 7:25 ላይ እንዲህ ይላል፣ በጌታ በኢየሱስ ስም አነባዋለሁ። በልዑልም ላይ ቃልን ይናገራል፣ የልዑልንም ቅዱሳን ይሰባብራል፣ ዘመናትንና ሕግን ይለውጥ ዘንድ ያስባል ካለ በኋላ እስከ ዘመንና እስከ ዘመናት እስከ እኩሌታ ዘመንም በእጁ ይሰጣሉ። እስከ ዘመንና እስከ ዘመናት እስከ እኩሌታ ዘመንም በእጁ ይሰጣሉ። አንዱ የምናነባው ይሄ ነው። ሌላው ደግሞ ወደ ዮሐንስ ራእይ ሄደን ነው የምንመለከተው። የዮሐንስ ራእይ ምዕራፍ 13 ላይ ከኔ ጋራ ሄዳችሁ አብራችሁ አንብቡ ቃሉን። 13 ቁጥር 5 ላይ ያለውን 13 ቁጥር 5 ላይ ያለውን እንዲህ ይላል፣ ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው ካለ በኋላ በ42 ወርም እንዲሰራ ስልጣን ተሰጠው። በ42 ወርም እንዲሰራ ስልጣን ተሰጠው። እንደገና ራእይ 17 ጋር እንሄድና ቁጥር 10ን እናነባለን። ከኔ ጋራ ተመልከቱ መጽሐፋችሁን። ራእይ 17 ቁጥር 10 ቁጥር 10 ላይ እንዲህ ነው የሚለው፣ ሰባት ነገስታት ደግሞ ናቸው ካለ በኋላ እንደውም ከ9 ቀጥሎ ከ4 ነጥብ በኋላ ላንበው። ሰባቱ ራሶች ሴቲቱ የተቀመጠችባቸው ሰባት ተራራዎች ናቸው፣ ሰባት ነገስታት ደግሞ ናቸው ካለ በኋላ አምስቱ ወድቀዋል፣ አንዱም አለ፣ የቀረውም ገና አልመጣም፣ ሲመጣም ጥቂት ጊዜ ሊቆይ ይገባዋል። አንዱም አለ፣ የቀረውም ገና አልመጣም፣ ሲመጣም ጥቂት ጊዜ ሊቆይ ይገባዋል። ወደፊተኛው ጥቅስ እንመለስና እናስበው። ዳንኤል 7:5 ላይ ያለው እስከ ዘመንና እስከ ዘመናት እስከ ዘመናት እኩሌታ በእጁ ይሰጣሉ ይላል። ቅዱሳን ሳይቀሩ የዛን ዘመን ቅዱሳን ሳይቀሩ እስከ ዘመን አንድ አመት፣ እስከ ዘመናት 2 አመት፣ እኩሌታ መንፈቅ አንድ ላይ 3 አመት ተኩል። ራእይ 13 ቁጥር 5 ጋርም ስንመጣ ለ42 ወር እንዲሰራ ስልጣን ተሰጠው ይላል። 42 ወር 3 አመት ተኩል ነው። እና ራእይ 17:10 ጋር ስንመጣ ደግሞ ጥቂት ጊዜ ሊቆይ ይገባዋል ይላል። ሲመጣም ጥቂት ጊዜ ሊቆይ ይገባዋል ይላል። ጥቂት ጊዜ ያለው 7ቱ አመት ነው። የክርስቶስ ተቃዋሚ ገዢ የሚገዛው ለ7 አመት ብቻ ነው። እግዚአብሔር የወሰነለት ጊዜ ለ7 አመት ብቻ ነው። በምድር ላይ ዓለምን አጠቃሎ የሚገዛው እየቀጠቀጠ እያረደ እየገደለ ነፍሰ ገዳዩ አውሬው የራእይ 13 ቁጥር 1 በዲያብሎስ ኃይል የሚሞላው እሱ 7 ዓመት ነው የሚቆየው። ያንን ነው ሲመጣም ጥቂት ጊዜ ሊቆይ ይገባዋል ያለው። 7 ዓመት ረጅም ዘመን አይደለም። በዚህ በ7 ዓመት ውስጥ ግን ዓለም አይቶት ሰምቶት የማያውቀውን ጥፋት ይፈጽማል በዓለም ላይ። ለጥቂት ጊዜ ሊቆይ ይገባዋል ያለው ለዚህ ነው። በዚህ ጥቂት ጊዜ ውስጥ በ7ቱ ዓመት ውስጥ ከእስራኤል ጋራ ሐሰተኛ ስምምነት ወይም አፍሳሽ ስምምነት ያረጋል። እስራኤል ዋና እምብርት ናት። ምክንያቱም ጌታ ኢየሱስ የተገኘው ከእስራኤል ነው። ጉዳይ አለው። እንደገና መቅደሱ የሚሰራው እዛ ውስጥ ስለሆነ እዛ ስለሚያያይዘው ከእስራኤል ጋር ጉዳይ አለው እና ይፈራረማል፣ ቃል ይፈራረማል፣ ውል ስምምነት ያደርጋል። ከ7ቱ ዓመት 3 ዓመቱን በአሳሳችነት እያዘናጋ ከቆየ በኋላ በቀሪው 3 ዓመት ተኩል ላይ በመጨረሻው 3 ዓመት ተኩል ላይ የጭቃ ጅራፉን ይመዛል ማለት ነው። እናየዋለን መጽሐፉ ምን እንደሚል ወደፊት ስንመለከት። እና በዛ 3 ዓመት ተኩል ውስጥ የማይታሰብ ሰው ሊያሰላስለው የማይችለው መከራ በምድር ላይ ይፈጽማል። ይሄ አውሬ ይሄንን ነው የሚናገረው። እንጸልያለን። እግዚአብሔር አባታችን፣ እግዚአብሔር መድኃኒታችን፣ እግዚአብሔር አምላካችን፣ እግዚአብሔር ንጉሳችን፣ እግዚአብሔር መጠጊያችን፣ እግዚአብሔር ሁለመናችን፣ ጌታችንን ኢየሱስ ክርስቶስን ውድ ልጅህን ልከህ ያዳንከን፣ ያንተ ያረከን፣ የሱን የደም ዋጋ የሱን ህይወት ከፍለህ የራስህ ገንዘብ ያረከን፣ ቅዱስ ህዝብ ለርስትህ የተለየ በቤትህ የካህናት ስራ የሚሰራ ያረከን ስምህ ይባረክ። መንፈስ ቅዱስ ጌታችን ኢየሱስ ክርስቶስ እኛን አድኖ ወደ ክብሩ መንግስት ሲመለስ ተተክተህ አሁን አንተ እኛን በህይወት የምትመራን አምላካችን እናመሰግንሃለን። ካጠገባችን አትለይም። ከእናንተ ጋር ይኖራል በእናንተም ውስጥ ይሆናል የተባልክ ነህና እኛ ባናቅህም፣ እኛ ብንገፋህም፣ እኛ ባንመችህም፣ ባንታዘዝህም አንተ ግን አምላካችን ቅዱስ ነህና ክቡር ነህና አትለየንም። እንደ ክፋታችን አሳልፈህ አትሰጠንም። ትጠብቀናለህ፣ ትመራናለህ። ስንመለስም ጸሎታችንን ተቀብለህ ትማልድናለህ። ለኛ በማይነገር ለሰው ሊገባው በማይችል መቃተት ከአብና ከወልድ ከራስህ ጋራ ታስማማናለህ። እናመሰግንሃለን። አሁንም መንፈስ ቅዱስ ሆይ አንተ ቤተክርስቲያንን የምትመራ ህይወት የምትሰጥ አምላካችን ነህና ስምህን አክብረው። በእኛ መካከል ቃልህን አብራ። የቃልህ ባለቤት ቅዱስ እግዚአብሔር ራስህ ነህ። ማንም ሌላ ባለቤት የለምና ቃልህን አንተ ለሰዎች በሚገባን መንገድ ልቀቅልን። አምላካችን እግዚአብሔር አንተ ካልለቀቅክልን ምንም አናቅም፣ ምንም ልንወስድ አንችልም። አንተ ካልረዳህን ምንም መለወጥ አንችልም። ደካሞች ነገሮች ነን፣ እርዳን። አባት ሆይ በዚህ ሰዓት የምንሰማው ቃልህ በቤተ ክርስቲያን በአካልነታችን ካንተ ጋር በመኖራችን ያለብንን ኃላፊነት እንድንረዳው ያግዘን። ኃላፊነታችንን በመታመን ታማኝ አገልጋይ ተብለን እንድንቆጠር ያዘጋጀን፣ እርዳን። የልማድ ነገር አይሁንብን። ሕያዋን ድንጋዮች አድርጎናልና ጌታ ኢየሱስ በደሙ ሕያዋን ድንጋዮች አድርገን፣ ሴንሲቲቭ አድርገን ጌታ ሆይ ከራሳችን አልፈን ለሌሎች ብርሃን እንድንሆን ብርሃናችን የሚታይ ጉልህ የሆነ አደባባይ ላይ የተሰቀለ እንዲሆን እርዳን። ከድካማችን አውጣን። አምላካችን ቅዱስ እግዚአብሔር ያንተ ፈቃድ ሰው ሁሉ ተቀድሶ ለአንተ ለራስህ ገንዘብ እንዲሆን ነውና እርዳን፣ አስበን፣ አብርሆትህን ስጠን፣ እርዳን። ሰይጣንና መላእክት በዚህ ሰዓት በጌታ በኢየሱስ ስም ከአካባቢያችን ራቁ፣ ሽሽ። ጌታ ይገስጽህ ከሰራዊት ጋር። አንድ ጉዳይ በእኛ ላይ የለህምና ከቤተ ክርስቲያን ራቅ፣ ከእያንዳንዳችን ራቅ። እናስገድድሃለን፣ እናዝሃለን በጌታ በኢየሱስ ስም። አምላካችን ሆይ ስለሰማህን እናመሰግንሃለን። ለቃልህ እንታዘዛለን። አንተ ተገለጥልን፣ ስራብን።
በጌታችን በኢየሱስ ስም እናመሰግንሃለን። አሜን። ወገኖች፣ ትናንትና እንግዲህ ሮም እና ቫቲካን ስለሚገኙበት ስለ አውሮፓ ተነጋግረናል። ሮም አውሮፓ ውስጥ ናት። ቫቲካንም እዛው በሮም ከተማ ውስጥ ራሷን የቻለች Vatican State ተብላ ያለች ናት። ታላቂቱ ባቢሎንን የምትወክል ናት። ከመጽሐፍ ቅዱስ ብዙ መረጃዎች አይተናል። ሁለቱም እዛ የሚገኙበት ሀገር የአውሮፓ የጋራ ገበያ የሚባለው ለአውሬው የሚመቻችለት ሰውን ወደ አንድ ነገር የሚያመጣ በአንድ መቆጣጠሪያ ስር የሚያደርግ እዛ እየተሰናዳለት ያለውን እንደገና ደግሞ የዜግነትና የፓስፖርት ሳይቀር ሰውን የሚያባብልና ልቡን የሚያሳርፍ የሚይዝበትን ነገር ሁሉ በሚመች መንገድ እንዳዘጋጀ፣ የባንክ system ራሱ ገንዘቡ ሁሉ ወደ አንድ እንደመጣ፣ መንግስታቱ አውሮፓ ውስጥ ብዙ ሆነው ያሉ ዛሬ እንደ አንድ መንግስት በአንድ ገንዘብ የሚሰሩ እንደሆነ፣ ይሄም ለገዢው በሚመች መንገድ ለማዘዝ፣ ለመክፈት፣ ለመዝጋት እንዲመቸው የሚሰናዳ እንደሆነ፣ እንደገና ደግሞ የውጪ መመሪያው foreign policy የሚሉት በፈረንጅኛው የውጪ መመሪያው የተማከለ ሆኖ በአንድ ተወካይ አማካይነት ከሌላው ዓለም ጋር ግንኙነት እንደሚያደርግ፣ ያ ሁሉ የአውሮፓ የሰለጠነ ሀያል የበለጸገ መንግስታት የሞላበት ምድር እንደ አንድ ሰው እንደሚሰራ፣ ፓርላማው ራሱ አንድ አይነት ምክር ብዙ አገሮች ምክር ሆኖ ግን አንድ ወጥ ምክር እንደሚወስን እንደሚያደርግ፣ እንደገና ደግሞ ኮምፒውተሩ የሰው ልጆችን ጠቅላላውን አውሬው በ13ኛው ራእይ ላይ የተጻፈው በዛ በሐሰተኛ ነብዩ አማካይነት የሚጠቀምበት ቁጥር የሚሰጥበት የስሙ ምልክት ወይም የስሙ ቁጥር የሚገባበትና computerized ሆኖ የሰው እንቅስቃሴ ሁሉ እግር ተወርች ተጠፍሮ በአንድ በሱ ቁጥጥር ስር የሚውለው፣ ከዛ ውጭ አፈነግጣለሁ የሚል መግዛት መሸጥ የማይንቀሳቀስ የማይችል እምነቱ እንዲገዛ እምነቱን ከላዩ እንዲያራግፍ እንዲጥል የሚጠየቅበት እምቢ ያለ የቆረጠ በጌታ ኢየሱስ የተወራረደ ደግሞ አንገቱን ለሰይፍ እንደሚሰጥና በክብር እንደሚሄድ ከዚህ ዓለም መጽሐፍ ቅዱስ ቁልጭ አድርጎ ጽፎት የተቀመጠ ነው። መጽሐፋችንን እያገላበጥን ማንበብ ነው። ከመንፈስ ቅዱስ አብሮ ጋር ተገናኝተን ማንበብ እንጂ ሁሉ ነገር በእግዚአብሔር ቃል ውስጥ ያለ ነው። ቁልጭ ብሎ የተጻፈ ነው። ስለዚህ ነው የምናስበው እና ትንቢተ ዳንኤል ጋር ስንመለከት በትንቢተ ዳንኤል ምዕራፎች ላይ ያየናቸው ትንቢታዊ ቃሎች በሙሉ የሚያመለክቱን ነገ በራእይ መጽሐፍ ላይ የተተነበዩትን ወደፊት በሰባቱ የመከራ ዓመታት የሚፈጸሙትን ነገሮች ዝርዝር ነው። እግዚአብሔር አስቀድሞ ከዛሬ ሺህና ሺህ ሺህና ሺህ ዓመታት ወደኋላ ልንቆጥር በምንችለው ሁኔታ ለነቢዩ ሲለክ ለባለ ራእዩ ዮሐንስ ደግሞ በአዲስ ኪዳን ዘመን በአዲሲቱ ቤተክርስቲያን ዘመን ያንኑ አብርሆት ሰጥቶት በመንፈስ ተነጥቆ ሄዶ በእግዚአብሔር ክብር ከተማ ተገኝቶ የሚሆነውን ነገር ሁሉ አሳይቶት መጥቶ እሱ ደግሞ ለቤተ ክርስቲያን ይሄን እንዲናገር አድርጎት የተጻፈ ነው። ስለዚህ የሁለቱም ነቢያት ዓላማና ተልእኮ አንድ አይነት ነው የሚናገረው። ይሄንን ነው መጽሐፍ ቅዱሳችን የሚያሳየው። እንደ መጽሐፍ ቅዱስ ተማሪዎች፣ እንደ እግዚአብሔር ቃል አገልጋዮችና ተገልጋዮች ከመጽሐፋችን ጋር ተጣብቀን ይሄንን ነገር እንድናይ ያስፈልገናል። ኃላፊነት አለብን። የመንፈስ ቅዱስን ድምጽ መስማት የምንችለው ደግሞ ከቃሉ ጋር ስንተባበር ነው። እግዚአብሔርን የምናውቀው በቃሉ ነው። ቃሉ ባይነግረን እግዚአብሔርን እኮ አናውቀውም። በቃሉ ነው የተገለጸው እግዚአብሔር። በቃሉ ነው ደግሞ አሁንም የምናነጋግረው። እንደሱ ፈቃድ አድርጉ ያለንን በመጽሐፍ ጥቅልል ስለሰጠን በዛ መንገድ ነው የምንገናኘው። ሌላ መንገድ የለውም።
ቃሉ ነው ጌታ ኢየሱስ ክርስቶስ እንደተሰዋልን የሚነግረን። ቃሉ ነው መንፈስ ቅዱስ እንደወረደልን የሚነግረን። ቃሉ ነው በመንፈስ ቅዱስ ኃይል ብቻ መኖርና መዝለቅ እንደምንችል የሚነግረን። ስለዚህ ቃሉ መሳሪያችን ነው። ቃሉ ጋሻ ጦራችን ነው። ቃሉን እንድንበላ ሌሊትና ቀን እንደ አባቶቻችን ነቢያት ያስፈልጋል። ተግተው መረመሩት እኮ ነው የሚለው። ስለሚመጣው ነገር መልእክቱን ለኛ ትውልድ ስለሚተላለፈው መልእክት ምን ይሆን እያሉ ተግተው መረመሩት ነው የሚለው። ተግቶ ለመመርመር ሌሊትም ቀንም ማጥናትን ይጠይቃል። የአንድ ጊዜ የሆይ ሆይታ ጉዳይ አይደለም። ያንን አድርገው ነው አባቶቻችን ያለፉት በክብር ለኛ አስተላልፈው። የቅብብሎሽ ወንጌል የሆነው ለዚህ ነው። እኛም ደግሞ ለትውልድ በዘመናችን በእግዚአብሔር ፊት ታማኞች ሆነን እግዚአብሔር በሰጠን ጸጋ መጠን ታማኞች ሆነን አገልግለንና ተገልግለን ማለፍ ኃላፊነት አለብን። ለዚህ ነው የምንሰማው የእግዚአብሔርን ቃል። በተለይ ደግሞ ራእይ 13 ላይ ያለውን ባለ 10 ቀንዶች ተብሎ የተነገረለትን ሰው ስናስብ ከሺህና ሺህ ዓመት በፊት እግዚአብሔር ለነቢዩ ዳንኤል ይሄ ባለ 10 ቀንድ ሰውዬ አውሬ ነው ወይስ ሰው ነው የሚለው ግልጥ ብሎ በሚታይ መንገድ በሚታወቅ መንገድ እንደሚመጣ ዓለም እንዲያውቅ ቤተክርስቲያን አማኞች እንዲያውቁ አስቀድሞ እንደተናገረ ነው የምንመለከተው። ስለዚህ ባለ 10 ቀንድ የሚለው ጋር ስንመጣ ቀንድ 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 የሚለውን እንደገና አውሬ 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 የሚለውን ደጋግመን ማየት አለብን። ደጋግመን ጥንት ማጥናት አለብን እንዲገባን። ልክ ነቢያት ይመረምሩ ነበረ፣ ምንድነው እያሉ ይመረምሩ ነበረ። ዳንኤል ደግሞ እንደተናገረው በአንዱ ቦታ ላይ ለማወቅ ፈለግኩ ነው ያለው። ለማወቅ ዝም ብሎ ማለፍ ሳይሆን ምንድነው ይሄ ነገር ልወቀው፣ ጌታዬ ግለጥልኝ ብሎ የሙጥኝ ብሎ እግዚአብሔር ፊት መረዳትን እንደሰጠው ነው። አብርሆትን እንደሰጠው ነው። Enlightenment እንዳገኘ ነው። ስለወደደ ሊማር ስለወደደ ልቡን ስላዘጋጀ እግዚአብሔር ዘረገፈለት ውስጡ። እና ይሄ ባለ 10 ቀንድ ስለሚባለው ነገር እንግዲህ ትርጉሙንም እያወቅን እንሄዳለን። ባቢሎንን በተለያየ መልክ እንዳጠናናት በሴት ጾታ በተለያየ ስም በተለያየ ምግባር ተገልጻ እንዳጠናናት ሁሉ አውሬውንም ደግሞ አውሬው ማን ነው የሚለውን ከዚህ በፊት ባጠናነው ሁሉ አይተናል። ከባህሪው ጭምር ከማንነቱ ጭምር። እንደገና ደግሞ ቀንድ የሚለውን መንግስት ማለትም እንደሆነ ተምረናል። ቀንዶች ያላቸው ነገስታት ናቸው ተብለው ተተርጉመዋል። መንግስታት ናቸው ተብለው ተተርጉመዋል። በፈረንጅኛው kingdom ናቸው ማለት ነው። Kings and kingdoms ናቸው ማለት ነው። State ይሆናሉ ማለት ነው። መንግስት ይሆናሉ ማለት ነው። ቀንዶቹ ቀንድ ደግሞ ሌላም ትርጉም አለው። ወደፊት ስንመጣ ተመልሰን ልናየው እንችላለን። እና ይሄ ባለ 10 ቀንዶች ተብሎ የሚገለጸው የክርስቶስ ተቃዋሚ የዓለም አምባገነን ገዢ ሲመጣ በጥንታዊት የሮም አገዛዝ ቅርጽ እንደዛ አይነት አሰራር ይዞ ነው የሚመጣ ነው ያለው መጽሐፍ ቅዱስ። ዝም ብሎ ብቅ የሚል ነገር አይደለም። የጥንቷን ሮማ መንግስት ቅርጽ ይዞ ነው የሚወጣው ብቅ የሚለው ነው ያለ። ቅድም ራእይ 17 ቁጥር 10 ላይ ስናነብ አምስቱ አልፈዋል፣ አንዱ አለ፣ አንዱ ገና አልመጣም፣ ሲመጣም ለጥቂት ጊዜ ሊቆይ ይገባዋል ያለውን ልብ በሉና አስታውሱት ወገኖቼ። አምስት ኃያላን የዓለም ኃያል ጠንፍ እስከ ጠንፍ ይገዙ የነበሩ ዛሬ ዝናቸው ሁሉ የጠፋ ጥንታዊ ኃያላን የነበሩ መንግስታት ማለት ነው። በቃ ያንንም ዳንኤል መጽሐፍ ላይ ምዕራፍ 7 ላይ በዝርዝር አይተነዋል። ራእይም ላይ የሚያሳየን ይሄንኑ ነው። እና ከነሱ በኋላ አንዱ አለ የሚለው ደግሞ ሮምን ነው አሁን የሚናገረው። ስለ ሮም ነው የሚናገረው። ሮም የከሰመች ብትሆንም identity ዋ አልጠፋም፣ እሷነቷ አልጠፋም። ሞታ ደክማ ጭልም ብላ የተቀመጠች ያደፈጠች ናት እንጂ አልጠፋችም። ጠቅላላውን እንደ ግብፅ አላከተመላትም፣ እንደ ባቢሎን፣ አሶር፣ እንደ ሜዶ ፋርስ አልሆነችም። ገና አለ ውስጧ።
ቱግ የሚል የተዳፈነ እሳት የሚመስል ነገር አለ፣ ከዛ የሚነሳ ነገር አለ ስለሚል ነው አንዱ አለ ያለው እሷን ነው። እቺ የሮምን ቅርጽ ይዞ የሚመጣው ሰውዬ የእሷን መስመር አይነት አሰራር ይዞ እንደሚመጣ ለመናገር ስለፈለገ ነው መጽሐፍ ቅዱስ ያንን የሚለን። እና የሰውዬ ሲመጣ ምንድነው ያለው? ለጥቂት ጊዜ ሊቆይ ይገባዋል በመሬት ላይ ነው ያለው። ስልጣኑም አሰራሩም ክፋቱም ለጥቂት ዘመን ነው፣ ለ7 ዓመት ነው። ያንን ነው እየነገረን ያለው። እና የጥንት ሮም አገዛዝ እንዴት ነበር ብለን ስናይ ታዲያ ወደኋላ ተመልሰን ሮም በጥንት እንደዛሬ ሳትከስም በፊት 10 መንግስታት ያላት ማዕከሏ ሮም ከተማ ላይ ሆኖ ነገስታቶቿ የስርወ መንግስቱ ወይም dynasty ው አንድ ቦታ ላይ ትኩር ብሎ ሆኖ ግን በ10 መንግስታት አካባቢ ተበትኖ ዓለምን የሚገዛ ነበረ ማለት ነው። ያንንም ባለፈው ካስታወሳችሁ ከእንግሊዝ ሀገር ጫፍ ተነስቶ እስከ ሶሪያና እስራኤል እስከ ሰሜን አፍሪካ ድረስ የሚዘረጋ አገዛዝ ነበር ማለት ነው። የጥንቷ ሮም ዛሬ ስብስብ ብላ ደክማ ደክማ ጨልማ የተኛ አንበሳ መስላ የተቀመጠችው ማለት ነው። ስለዚህ በዛ ቅርጽ ነው ሲመጣ የሚመጣው አውሬው 10 መንግስት መስርቶ የሚነሳ ነው ብሎ ነው እየነገረን ያለው። 10 መንግስት የሚነሳው ሰውዬ ደግሞ ከሀያላን መካከል እንደሚሆን ነው የሚያሳየው። በሮም ቅርጽ ሲል መነሻው ከሀያላን ሰፈር ነው የሚነሳው ማለት ነው። ይሄ መሪ ከሀያላን ከገፉ በጣም ካደጉ አካባቢዎች የሚነሳ ሰው ነው ማለት ነው። ከበለጸጉ ወይም ሀያል ከሆኑ በዓለም ደረጃ ሀያል ከምንላቸው መካከል የሚነሳ እንደሆነ ነው የሚያመለክተን። እና ከጥንታዊት ሮም ገዢዎች አንዳንዶቹን ብናነሳ ወደኋላ ሄደን አውግስጦስ ጁሊየስ ቄሳር ይባላል፣ ቲቤሪየስ ቄሳር ይባላል፣ ክላውዲየስ ቄሳር ይባላል፣ ኔሮ ቄሳር ይባላል። Dynasty ው ስርወ መንግስቱ ሰንሰለቱ ቄሳር ቄሳር ይባልና የስሙ ነገር ብቻ ጣልቃ እየገባ እንደ ሰንሰለት እንደዛ ነበር የሚገዙ ማለት ነው። በአውሮፓ ምድር ሆነው ማዕከላቸው ሮም ላይ ሆኖ ከእንግሊዝ ሀገር እስከ ሶሪያና መካከለኛው ምስራቅ ድረስ ይገዙ ነበር ሲባል ማለት ነው። በስራቸው 10 የየአካባቢ ነገስታት ተሾመው ነበር ማለት ነው። ከነኚህ መካከል ታላቁ ንጉስ ሄሮድስ የሚባለው Herod the Great በፈረንጅኛው የሚባለው በመካከለኛው ምስራቅ በተለይ በእስራኤል ከእስራኤልም ደግሞ በይሁዳ ገዢ ሆኖ ነበረ የሚያስተዳድረው። ትዝ ይበላችሁ ጌታችን በተወለደ ጊዜ እኮ ያ ሰውዬ ስልጣን ላይ ነበረ። ስልጣን ላይ ስለነበረ በቤተልሔም ሕፃን ተወልዷል ብሎ ወሬ ሲሰማ ምንድን ነው ያለው? እንዴ ንጉስ እኔ አይደለሁም እንዴ? ከኔ ሌላ ደግሞ የሚወለድና ሰው የሚሰግድለት እንዲህ ሰው የሚንበረከክለት ሌላ እንዴት ሊሆን ይችላል? እስቲ ጠይቁልኝ መረጃውንና እኔም ሄጄ ሰግድለታለሁ ብሎ የማሾፍና የተንኮል አይነት መልእክተኛ እንደላከ ታውቃላችሁ። ስለዚህ ጌታ ኢየሱስ ደርሶበታል ማለት ነው። በዚህ ሰውዬ እንትን ገዢነት ዘመን ጌታ ተወልዷል ማለት ነው። እና ሉቃስ ወንጌል ምዕራፍ 1:5 ላይ እናገኘዋለን። Herod the Great ን ታላቁን ሄሮድስን ሉቃስ ወንጌል 1:5 ላይ እናገኛለን። መጽሐፍ ቅዱስ መንፈሳዊ ታሪክ ነው እንጂ የታሪክ ገጽታ አለው። በሰው ላይ ነው የተሰራው መጽሐፍ ቅዱስ በሰው ላይ እግዚአብሔር በሰው ላይ ያከናወነው ነገር አሻራ ያለው ሊገኝ የሚችል ምስክር ሊሆን የሚችል ራሱን የቻለ ነገር ድርጊት የሚከናወንበት ነው እንጂ ሀሳብ አይደለም። መጽሐፍ ቅዱስ መሬት ላይ የተሰራ ስለሆነ እስራኤል ስንል መሬቱ ጋር መሄድና ማረጋገጥ እንችላለን። ኢየሩሳሌም ስንል ህንፃውን ነክተን በቦታው ላይ መቆም እንችላለን። አሁንም ከፈለግን ሄደን ሮም ስንል ሮም ሀገር መሄድ እንችላለን። ስለዚህ መጽሐፍ ቅዱስ እንዲሁ የሀሳብ ነገር አይደለም የሚነግረን፣ ተጨባጭ ነገር ነው። ተጨባጭ ነገር ነው። እና ይሄ ሰውዬ ሉቃስ 1:5 ላይ የምናገኘው ነው ማለት ነው ታላቁ ሄሮድስ። እንደገና ሉቃስ 3:1 ጋር ብትመጡ የሄሮድስ ግንድ ስርወ መንግስቱ ተከታታይ ነው ብያቸዋለሁ። ሄሮድ አግሪፓን ደግሞ አንቲፓስን ደግሞ ታገኙታላችሁ። ሉቃስ 3:1 ላይ ሄሮድ አንቲፓስ ሄሮድ አንቲፓስ ደግሞ የገሊላ ገዢ ነበረ። ያኛው የይሁዳ ገዢ ነበረ ሄሮድ the Great። ይሄኛው ደግሞ ሄሮድ አንቲፓስ የገሊላ ገዢ ነበረ። ከዛ ውጭ ደግሞ የሐዋርያት ሥራ 12:1 እና 19 ላይ ብትሄዱ ሄሮድ አግሪፓ የሚባል ደግሞ ታገኛላችሁ። ሶስተኛ ሄሮድ አግሪፓ ምንድን ነው ያደረገው? ያዕቆብን እኮ አስገድሏል። እሱን ማስገደሉ አይሁድን ደስ ስላሰኛቸው ይላል መጽሐፍ ቅዱሳችን አይደለም እንዴ? ደስ ስላሰኛቸው ሊጨምርላቸው ጴጥሮስን ደግሞ ያዘና እስር ቤት ከተተው፣ ነገ ሊገለው። ሌሊት ግን ምን ሆነ? መጽሐፍ ቅዱስ ላይ የተጻፈ ነው። የሚጨበጥ፣ የሚዳሰስ፣ የሚነበብ፣ የሚገኝ ምስክር የሆነ ራሱን የቻለ ነገር ነው። ስለዚህ በሁለት ወታደሮች መካከል አስተኝቶት እንዳያመልጥ ነገ ሊሰይፈው ሲያዘጋጀው እግዚአብሔር መልአኩን ልኮ እንዳስጣለው ታውቃላችሁ ጴጥሮስን። እና ይህ ሰውዬ ሄሮድ አግሪፓ የሚባለው በተለይ ከጢሮስና ከሲዶና ሰዎች ጋር ተጣልቶ ነበረ። ጢሮስና ሲዶና ማለት ከገሊላ ሐይቅ በስተሰሜን በኩል በሰሜን እስራኤል የሚገኙ ማለት ነው። በዛ አካባቢ የሚገኙ የጢሮስና ሲዶና ሰዎች እህል የሚሸምቱት ከእስራኤል መሬት ላይ ነበረ። በዛ መሬት ላይ ደግሞ የሚያዘው ይሄ ሰውዬ ነበረ፣ ይሄ ሄሮድ አግሪፓ የሚባለው። ስለዚህ ለመኑትና እህል እንዳይቋረጥባቸው መልእክተኛ ላኩ። መልእክተኞችን ተቀበለ። ተቀብሎ ሲያነጋግራቸው ልብሱን ለብሶ ደምቆ ግርማ ሞገሱን ተጎናጽፎ እንደ ንጉስነት በነበረበት ቦታ ሲናገር ሰዎች አደነቁት። አቤት አቤት ንግግሩ የአምላክ ንግግር ነው እንጂ የሰው ነው እንዴ? ይሄ ሰው ነው እንዴ? እንደው መልአክ መሆን ማን ነው እግዚአብሔር መሆን አለበት እንጂ ራሱ ብለው አደነቁት። ሲያደንቁት ሰው ግብዝ ነውና ለኃጢአት ይሸነፋልና ኦኦ ለካ ይሄ እንዲህ አይነት ሰው ነኝ እንዴ ብሎ በኩራት በትዕቢት ንፍትፍት ሲል ለእግዚአብሔር ክብር በመስጠት ፈንታ ራሱን ሲያሳብድ ትል ላዩ ላይ ወጥቶበት በትል ተሞልቶ ሞተ ነው የሚለው። በትል ተበልቶ ፈላበት ትል ላዩ ላይ ነው የሚለው። ይሄ ተረት ተረት አይደለም፣ መጽሐፍ ቅዱስ ላይ ያለ ነው። የሐዋርያት ሥራ 12 ላይ እናገኘዋለን። ትል በላው፣ ክብር ለእግዚአብሔር ስላልሰጠ። እኛ ራሳችን በምናረገው ነገር እግዚአብሔር ለኛ በሰጠን ነገር ላይ እኛ ላይ ተገኘ የሚባል ነገር ካለ እግዚአብሔር ነው የሰጠን። የኛ የሆነ ምንም ነገር የለም። እንኳን የኛ የሆነ ሊኖር እኛነታችን ራሱ በሱ ነው የተሰራ ነው እንጂ ራሳችንን አልፈጠርንም። ስለዚህ የኛ ባልሆነ ነገር ልንኮራ አንችልም። ለዚህ ነው ማንም ሲያገለግል ኃይልን በሚሰጠኝ በሚረዳኝ በእግዚአብሔር ነው እንጂ በእኔነት አይደለም ብሎ ያገልግል ብሎ የተናገረው። ስለዚህ ቅዱሳን ተጠንቀቁ። አንድ ነገር የመንፈስ ቅዱስ ጸጋ ላችሁ አንድ ነገር ብልጭ ብሎ ብታዩ እንዳትታበዩ ተጠንቀቁ። የእናንተ የሆነ ነገር የለም፣ ከላይ ነው የተሰጣችሁ። ሰጪውን አክብሩ፣ ሰጪውን አሳዩ፣ እናንተነታችሁን አታሳዩ። አገር ቤት ያሉት አሁን የስህተት ትምህርቶችና የስህተት አስተማሪዎች፣ የስህተት ነቢያት፣ የስህተት ሐዋርያት የተነሱት ራሳቸውን እየሸጡ ነው። መድረክ ላይ ክርስቶስን እየደበቁ ራሳቸውን እያስተዋወቁ ገንዘብ እየበዘበዙ ክብር እየተሻሙ፣ እግዚአብሔር ግን እንደኔ አይደለምና ፍርጥ አላረጋቸውም። መድረክ ላይ ታግሷቸዋል። ለንስሐ ስፍራ የሚሰጥ እድል የሚሰጥ አምላክ ስለሆነ ስለዚህ መጠንቀቅ አለብን እኛ። ሄሮድ አግሪፓ ለኛ ለራሳችን ትምህርት ነው የሚሰጠን፣ እንዳንታበይ፣ እንድንጠነቀቅ፣ ኧረ እግዚአብሔር ይሰውረኝ እንድንል። ለምንድን ነው ሐዋርያ ጳውሎስ ራሱን ሁል ጊዜ የሚክደው የነበረው? ከኛ የሆነ ነገር እንዳይመስል በሚፈርስ ሸክላ ውስጥ የከበረ ነገር አለ እያለ ነው የሚናገረው። ብቃታችን ከእግዚአብሔር ነው እንጂ አንድ ነገር ከኛ ዘንድ ብቃት እንዳለን አንቆጥርም ብሎ ነው የተናገረው። ተጠንቀቁ ወገኖቼ፣ ከራሴ ጭምር ነው የምናገረው። ገልጾ ቢያሳይ ለሱ ክብር የሱ ነው ብለን ተንደርድረን ቶሎ ብለን ወደሱ ማሳየት አለብን እንጂ እኛነታችን ላይ ማስቀረት የለብንም። ከየት ያመጣ ነው እኛነታችን ራሱ በእግዚአብሔር የመጣ ነው። ከየት አመጣንና ነው የምንታበየው? ይሄንን ልናስብ ያስፈልገናል። ስለዚህ ሄሮድ አግሪፓ ዳግማዊ ነው የሚባለው። በዛ ጊዜ ንጉስ አግሪፓም እየተባለ ይጠራል። በመጽሐፍ ቅዱስ ላይ እናገኛለን። የሐዋርያት ሥራ 25 ላይ እናገኘዋለን የዚህንም ሰውዬ ታሪክ። እና ይሄንን ሰውዬ የሚያፈቅሩ አይሁዶች የሄሮድስ ሰዎች ይባሉ ነበር። ታውቃላችሁ፣ መጽሐፍ ቅዱስ ይናገራል ራሱ ማቴዎስ 22 ላይ የሄሮድስ ሰዎች ሄሮድን የሚያመልኩ ቅቡልነቱን አይተው እንደው የሱ ነኝ የሚሉ አሁን ዛሬ ጊዜ የዚህ ፓርቲ አባል ነኝ እንደሚባለው አይነት ማለት ነው። የሄሮድስ ሰዎች ይባላሉ። ሰዱቃውያን፣ የሄሮድስ ሰዎች፣ ፈሪሳውያን እየተባለ በመጽሐፍ ቅዱስ ላይ የሚነበቡ የህብረተሰብ ክፍሎች አሉ። እና በማናቸውም ነገር ራሳችንን መደበቅ አለብን። እግዚአብሔርን ነው ማሳየት ያለብን። መስቀሉን ነው ማሳየት ያለብን። ወደ መስቀሉ ነው ሰዎችን መምራት ያለብን። ክርስቶስን ነው ማሳየት ያለብን። እኛነታችንን መደበቅ አለብን። እኛ የለንም ሞተናል ማለት አለብን። ይህንን ነው የምንማረው ከነኚህ ሰዎች አገልግሎት ውስጥ። ስለዚህ የሄሮድስን ነገር ሳነሳው ይሄ ንጉስ ሄሮድስ ታላቁ ሄሮድስ ማለት ነው። በተለይ የአይሁድን ምኩራብ ወይም መቅደስ የፊተኛው ታውቃላችሁ የሰለሞን መቅደስ የነበረውን ያው ባቢሎናውያን አስወግደውታል፣ አፈራርሰውታል፣ ጠፍቷል። ስለዚህ ሁለተኛው መቅደስ remodel አድርጎ በተሻሻለ ሁኔታ ሊሰራላቸው ጥረት አድርጎ ነበር ይሄ ሰውዬ ሄሮድ the Great። እና እነሱም ደግሞ ጥሩ ንጉስ ብለው እንዲቀበሉት ጥረት አድርጎ ነበር። ግን የጀመረውን የመቅደስ ስራ ሳይጨርሰው ነው የሞተው። ከፊል ስራው ላይ አሳትፎና ሰርቶ ሳይጨርሰው ነው የሞተው። ከዛ በኋላ ይሄንኑ እሱ ሰርቶት የነበረውን ሳይጨርሰው የሞተውን ጅምሩን መቅደስ ሮማውያን ቅድስት ሀገርን ሲገዙ ቅድም እንዳልኩ ከእንግሊዝ ሀገር እስከ ሶሪያና እስከ እስራኤል ምድር ድረስ ሲገዙ ስለነበረ እነኛ ገዢዎች በ70 ዓመተ ምህረት በአውሮፓ አቆጣጠር በ70 ዓመተ ምህረት ከ0 እስከ 70 በእኛ በ62 ዓመተ ምህረት 8 ዓመት ስንቀንስ ከ0 62 ድረስ ቆጥረን ማለት ነው። በ62 ዓመተ ምህረት ያንን ሄሮድስ ጀምሮት የነበረውን መቅደስ የራሳቸው የሮማውያን ጀነራል ታይተስ የሚባለው ኢየሩሳሌምን በወረረ ጊዜ መጥቶ አፈራረሰው። ይሄ ግን ጌታችን ኢየሱስ ክርስቶስ የተናገረው ነገር ሊፈጸም ዘንድ ነው ይሄ የሆነው፣ በግድ መሆን ስላለበት። እና በ70 ዓመተ ምህረት በአውሮፓ አቆጣጠር ጀነራል ታይተስ የሮሙ መጣና ያንን ጅምር መቅደስ አፈራረሰው። ጌታችን ኢየሱስ ክርስቶስ ምን ብሎ ተናግሮ ነበረ? ሉቃስ 21 ቁጥር 6 ላይ ድንጋይ በድንጋይ ላይ ሳይቀር ሁሉም ይፈርሳል ነበር ያለው። ፈረሰ እኮ ማንም ምንም አልቀረ። ድንጋይ በድንጋይ ላይ ሳይቀር ይፈራርሳል ያለው ጌታ ኢየሱስ ሉቃስ 21:6 ላይ አፈራረሱት። ስለዚህ ሁለቱም መቅደስ ጠፍቷል ማለት ነው። የሰለሞን በባቢሎን፣ የሄሮድስ በራሱ ሰው በራሱ ጀነራል። አሁን ሶስተኛ መቅደስ ያስፈልጋል። አውሬው የሚገባበት አውሬው አንድ ቀን ገብቶ እኔ ነኝ እግዚአብሔር ብሎ ራሱን ከፍ ከፍ አድርጎ መቅደስ የሚያረክስበት ቀን እንደሚመጣ ተሰሎንቄ መጽሐፍ ላይ ሐዋርያ ጳውሎስ በመንፈስ ተገልጦ ጽፎታል። ይገባል አንድ ቀን አውሬው፣ ገዢው፣ አስጨናቂው ገዢ፣ ነፍሰ ገዳዩ ይገባል አንድ ቀን እዛ ሶስተኛው መቅደስ ውስጥ። ሶስተኛው መቅደስ ደግሞ የሚሰራው በራሳቸው በእስራኤሎች ነው። አሁንም ምስጢር እየሰሩት underground ነው ያለው የሚሉ ብዙ ሰዎች አሉ። የኔ እውቀት መጥኖት ደርሶበታል እምል ባልሆንም ግን የምሰማው በውስጥ ሰርተዋለች እስራኤል እዚህ በሚፎካከሩበት ቦታ ላይ አላስካ መስጊድ በሚለውና የራሄል የልቅሶ ግንብ በሚሉት እነሱ ሄደው በሚያመልኩበት አጠገብ ያለው ቦታ ሞሪያ ተራራ ላይ አብርሃም ልጁን ይስሐቅ ሊሰዋ በወሰደበት ቦታ ላይ መቅደሱ አንድ ቀን ብቅ ይላል። ሶስተኛው መቅደስ ሰርተው ጨርሰውታል። አናቱን ብቅ ያደርጉታል ጊዜው ሲደርስ ተብሏል። ስለዚህ ሶስተኛው temple ውስጥ አውሬ ይገባል፣ የማይቀር ነው። ይሄንን ነው የምናየው። እና ጌታ ኢየሱስ ኢየሩሳሌም በጭፍራ ተከባ ስታዩ እንዳለው በ70 ዓመተ ምህረት መቅደሱ ሁለተኛው ተከቦ ፈረሰ። ድንጋይ በድንጋይ ላይ ሳይቀር አመድ ሆነ። ያለ መቅደስ ነው አሁን ያሉት። በ synagogue ውስጥ ነው ያሉት፣ በምኩራቦች ውስጥ ነው እንጂ በመቅደስ ውስጥ አይደለም። መቅደስ የሚሉት ትልቁ አይነት የሶሎሞን አይነት የላቸውም አሁን የለም። ይህንን እናስበው እና ወደ ሄሮድስ ማጠቃለያ ልመለስና ሄሮድስ ታላቁ ሄሮድስ ጌታ ኢየሱስን ስለሚፈልግ በቅናት በላይ ላይ ሌላ እንዴት ይመጣል ብሎ ከ2 ዓመት በታች ያሉትን እንዳስገደለ መጽሐፍ ቅዱሳችን በትክክል ተናግሮታል። እንግዲህ ሮማውያን ገዢዎች በዚህ ሁኔታ እዛ ላይ እሱ ይሄን እንዳደረገ ደግሞ ማቴዎስ 2:16 ላይ ልታነቡ ትችላላችሁ። ሮማውያን ከሄዱ በኋላ ቅድስት ሀገር ላይ እስራኤል ላይ የተተካው ገዢ ማን ነው ብትሉ የቱርክ Ottoman Empire የሚባለው የቱርኮች አሁንም የዛ ሀገር ገዢ እስራኤልን ሌሊትና ቀን ለማውደም ከሌሎች ጠላቶቿ ጋር እያበረ ኢየሩሳሌም ከተማዬ እያለ በትዕቢት የሚናገር ሰው ነው። ነገ በጎግና ማጎግ ሰራዊት ውስጥ በሶቪየት ህብረት መሪነት በሚደራጁት ሀያላን ስር አንዱ ሆኖ በመጊዶ ጦርነት ውስጥ የሚሰለፍ ነው። የአርማጌዶን ጦርነት ውስጥ የሚመጣ ሰው ነው። የማይቀር ነገር ነው ይሄ። ይሄንን ነው የምንመለከተው። እና ከዚህ ሌላ ኢየሩሳሌም በአሕዛብ ትረገጣለች። የአሕዛብ ሙላት እስከሚሆን ድረስ ነው እንጂ ትረገጣለች። የነሱ ሙላት ሲያበቃ ነው የሚቆመው የሚለውንም ደግሞ እናሰላስለው። ጌታችን ኢየሱስ ክርስቶስ የተናገረው ኢየሩሳሌም የአሕዛብ ሙላት እስከሚሆን ድረስ ትረገጣለች በአሕዛብ ነው ያለው። ኢየሩሳሌም እኮ በ1967 ዓመተ ምህረት በስድስቱ ቀን ጦርነት እስራኤል የከበቧትን ጠላቶች ሁሉ በእግዚአብሔር እርዳታ አሸንፋ ምስራቅ ኢየሩሳሌምንና ምዕራብ ኢየሩሳሌምን ቀላቅላ አሁን ይዛ ብትገኝም ልብ አድርጉ፣ በተባበሩት መንግስታት 193 አገሮች ባሉበት ማህበር ላይ አሁንም እግራቸው ኢየሩሳሌም ላይ አይርገጥ እንጂ በፖለቲካ ጭቆና አድርገው ስንቅ አድርገው ይዘዋታል እስራኤልን። ጠላቶቿ መጥተዋት አጸፋ ስትሰጥ ራሷን ስትከላከል በሙሉ ዓለም ነው እሷን የሚያወግዛት። ስራዬ ብላችሁ እንደ ክርስቲያን ንቁና ተከታተሉ ወገኖቼ። ካላረጋችሁ ከዚህ በፊት ወደፊት ተከታተሉ። ያለፈውንም ተጽፎ ታገኙታላችሁ፣ አንብቡ። እና በአሕዛብ የተረገጠች ትሆናለች ያለው ጌታ ኢየሱስ ክርስቶስ ከዮርዳኖስ እጅ አስለቀቀች። ያንን ተይዞ የነበረውን የምስራቅ ክፍል ኢየሩሳሌምን የዳዊትን ከተማ አስለቀቀች። ከ Gentile መንግስታት ከአሕዛብ መንግስታት እጅ አስወጥታለች። ግን መረገጡ የሚለው ጭቆና አሁንም በተባበሩት መንግስታት እውቅና ስላልተሰጣት አንዳች ነገር ስታረግ ቤት ምናምን ስትሰራ ከስደት የሚመለሱ ህዝቦቿ እንደገና ወደ ኢየሩሳሌም ህዝቤን ሰበስባለሁ፣ ተረጋግተው ይኖራሉ፣ ይበለጽጋሉ ያለው በነቢያት መጽሐፍ ላይ ቅዱስ ኢየሱስ እሱ እየተደረገ ባለበት ሁኔታ እንኳ አሁንም ጨቁነዋት ነው ያለችው እስራኤልን። እና የአሕዛብ ሙላት እስከሚሆን ድረስ የሚለውን በጥንቃቄ ደግሞ ሉቃስ 21:24 ላይ ያለውን ተመልከቱት ወገኖቼ። የአሕዛብ ሙላት የኛ እድል ፈንታ 69ኛው ሱባኤ ላይ ናት አሁን church ያለችው። የ Gentile ዘመን የቤተ ክርስቲያን ዘመን ይሄ እስከሆነ ድረስ ነው ያለው እንጂ ነፃነቷን ታገኛለች። ነፃነቷን ታገኛለች። ጌታችን ኢየሱስ ክርስቶስ ነው ነፃ አውጪዋ፣ ለሷ ነፃ አውጪዋ።
የተከፋፈለች ኢየሩሳሌም አንድ ትሆናለች። የንጉሳችን ኢየሱስ ክርስቶስ የምድራዊ የሺህ ዓመቱ መንግስት መዲና ትሆናለች። ምንም የሚከለክለው ነገር የለም። ጌታ ኢየሱስ ያደርገዋል። ተናግሯል። አምላክ ነው፣ ያደርጋል፣ ይችላል። እንጠብቀዋለን። እንደውም አብረነው ነው የምንነግሰው። የተረዳነው ከሆነ የእግዚአብሔርን ቃል አብረነው ከሱ ጋር 1000 ዓመት በመሬት ላይ እንነግሳለን። መጀመሪያ ሲመጣ በአየር ላይ ተቀብለነው ሽልማታችንን እዛው አየር ላይ ተቀብለን ካበቃን በኋላ የአርማጌዶንን ጦርነት ሊያስቀርና ሊሽር በኢየሩሳሌም በተራሮቿ ላይ እግሩ ይረግጣል። አብረነው ነው የምንወርደው፣ አብረነው ነው የምንመጣው፣ አብረነው ነው የምንነግሰው። ከሱ ጋር ይነግሳሉ። ራእይ 20 ላይ አብረነው ነው የምንነግሰው። ይሄ ድል ይጠብቀናል። መዳን ብቻ አይደለም መንገስም ይጠብቀናል። የእግዚአብሔር ስም የተባረከ ይሁን። ከምን ቦታ አንስቶ ለዚህ ትልቅ ክብር እንዳዘጋጀን ይታያችሁ። እግዚአብሔር ያሳያችሁ ወገኖቼ፣ ያሳየኝ ለኔም ወገኖቼ። የበለጠ ነገር እኮ ነው ፊታችን ያለው። ጳውሎስ የበለጠ ክብር እያየ ፊቱ ያገለግል ስለነበረ የዚህ ዓለም መከራ ከሚመጣው ዓለም ክብር ጋር ሲታይ ምንም እንዳይደለ ቆጥራለሁ አለ ሮሜ 8 ላይ። ከምንም ጋር አላስተካክለውም የሚመጣውን የከበረ ነገር ሳየዋል። ለዚህ ነው እኔ ሞቻለሁ ክርስቶስ በእኔ ውስጥ ይኖራል ብሎ ራሱን የካደው። ሰዎች ሊያሳብጡት፣ ሊያኩራሩት፣ ከፍ ከፍ ሊያደርጉት አላንተ ምናምን ሊሉ ሲሉ no ዞር በል ወደዛ፣ እኔ ብቃቴ ክርስቶስ ነው፣ የራሴ የሆነ ምንም ነገር የለኝም እያለ ራሱን ይክድ የነበረው። ወገኖች እንማር ከመጽሐፋችን፣ እንማር ከመንፈስ ቅዱስ፣ እንጠንቀቅ ወገኖቼ። እንግዲህ በሰባቱ የመከራ ዓመታት ዓለም ዳር እስከ ዳር የሚገዛት የክርስቶስ ተቃዋሚ በጠንካራ ወታደራዊ ኃይል በተደራጀ ሃይማኖታዊና ኢኮኖሚያዊ አቅም ነው የሚገዛው። ሃይማኖታዊ ነገሩን ባቢሎን፣ አሁንም ስራ ላይ ያለችው ባቢሎን፣ እሷና ሐሰተኛው አሳቹ ነቢይ ሃይማኖታዊ ዘርፍ ሲይዙ፣ ፖለቲካዊውን፣ ወታደራዊውን፣ ኢኮኖሚያዊውን ደግሞ አውሬው በበላይነት ይመራል። ይሄ ነው መጽሐፍ ቅዱሳችን ላይ ወለል ብሎ የሚታየው። ራእይ 13 ከ11 እስከ 17 ብናነባው ወለል ብሎ የሚታየው የሚመጣው ዓለም ይሄንን እንደሚመስል ነው። ጌታችን ኢየሱስ ክርስቶስ ዋና ኢንጂነር ሆኖ ከመጋረጃ ጀርባ የሚሰራውን ስውር እጆቹ የሚሰሩትን ሐዋርያ ጳውሎስ ደግሞ በሁለተኛ ተሰሎንቄ ላይ ስውር ስራ ላይ ነው ያለው፣ ስራው እየተካሄደ ነው፣ እሱ ነው ያልተገለጸው ያለው እሱን ሲናገረው በዮሐንስ 8:44 ላይ እንደተናገረው ሐሰትን ሲናገር ከራሱ ይናገራል። ሐሰተኛ የሐሰትም አባት ነውና ብሎታል ዲያብሎስን። የሚመጣው አውሬም ከራሱ ነው፣ የሚያመልከው ራሱን ነው፣ የሚያመልከው ስልጣኑን ነው። የአባቶቹን አምላክ መንገድም አይከተልም። አይሁድ የሚያመልኩትን አምላክ ስም አይጠራም። ከራሱ ነው የሚናገረው ሁሉንም ነገር። የጥንቱ እባብ፣ የኤደን እባብ፣ አሳቹ አውሬው፣ የማይተኛው ጠላታችን፣ የተራበ አንበሳ መስሎ የሚዞር፣ የተዘናጋ ሲያገኝ የሚውጥ እሱ ደግሞ ራሱ በራሱ ላይ 7 ራሶች እንዳሉት፣ 7 ዘውዶች እንዳሉት፣ 10 ቀንዶች እንዳሉት እሱም ተጽፏል ራእይ 12:3 ላይ። የእሱም ሰራተኛ የሆነው እሱ ሾሞ የሚያስነሳውን የራእይ 13:1 ላይ የተጻፈውም እሱም እንደዛው ነው፣ ኮፒ ተመሳሳይ። ስለዚህ ይህንን የሚመስል ባለ 10 መንግስት መሬት ላይ 10 መንግስት ዘርግቶ ዓለምን የሚገዛ ዳር እስከ ዳር የሚገዛ የክርስቶስ ተቃዋሚ ነው የሚመጣው ነገር ማለት ነው። ይህንን ነው እያየን ያለ ነው። በሌላም በኩል እግዚአብሔር ለሐዋርያው ዮሐንስ ሰፊ ግልጠት ነው ያደረገለት፣ ሰፊ ግልጠት እና 10 ቀንዶች የሚለውን ስናነሳ 10 መንግስት መሆኑን ልብ እንድንል ያስፈልገናል። በስመ ቀንድ ቀንድ ብለን አናልፈው። 10 ቀንዶች ሲል ተርጉሞልናል። መንግስታት ነው የሚሆኑት፣ ነገስታት ነው የሚሆኑት። 10 ራሳቸውን የቻሉ አስተዳዳሪዎች ናቸው የሚሆኑት። ልክ በጥንቷ ሮም ቅርጽ ነው form up የሚያደርገው መንግስቱን መሬት ላይ። የጥንቷ ሮም እና ጁሊየስ ቄሳር ሮም ላይ ተቀምጠው ሌሎችን ነገስታት በየአካባቢው ሾመው ይገዙ እንደነበርና ማስረጃም ከመጽሐፍ ቅዱስ ላይ እነ ሄሮድ አግሪፓን እነ ሄሮድ the Great ን እንዳየነው ሁሉ እንደዛ በየአካባቢው የሚገዙ 10 ነገስታትን ይሾማል ማለት ነው። 10 ቀንዶች እና ቀንድ ኃይልን ነው የሚያመለክተው። በሌላ በኩል ቀንድ ኃይል ነው፣ አቅም ነው ቀንድ። እንስሳት ተዋጊ እንስሳትን ውሰዷቸው እስቲ፣ ላምን ውሰዱ፣ ወይም በሬን ወይም ወይፈንን ውሰዱ እስቲ፣ ወይም ጫካ ያሉ ጎሽና ምናምን የሚመስሉ ነገሮች ባለቀንዶቹን እስቲ ውሰዷቸው። ጉልበታቸው ምናቸው ላይ ነው ያለው? ቀንዳቸው ላይ ነው። የሚከላከሉት የሚያጠቁት በቀንዳቸው ነው። ስለዚህ ነገስታቱ ቀንዶች የተባሉት ነገስታት ናቸው፣ መንግስታት ናቸው፣ ባለ አቅም ናቸው፣ ባለ ጉልበት ናቸው፣ ባለ ስልጣን ናቸው። ስልጣን ከውስጣቸው የሚወጣ ሰዎች ናቸው አብረውት የሚሰሩት ማለት ነው። ይህንን ልንገነዘብ ያስፈልጋል። የነቢዩ ሳሙኤል እናት ለምንድን ነው ቀንዴ ከፍ ከፍ አለ ብላ የተናገረችው? ለምንድን ነው እንደዛ ቀንዴ ያለችው? ያቺ በእኛ እይታ ትምህርት የሌላት የዛ የብሉይ ኪዳን ዘመን ያልተራቀቀ ዘመን መሀይም ሴት ብለን የምንፈርጃት ሴት ናት እንዲህ ያለችው። ቀንዴ ከፍ ከፍ አለ ብላ የተናገረችው፣ በጠላቶቼ ፊት ቀንዴ ከፍ ከፍ አለ ብላ የተናገረችው ቀንድ ነው። ቀንድ አቅም ነው። ቀንድ ጉልበት ነው። እና እግዚአብሔር አቅም ሰጠኝ፣ ጉልበት ሰጠኝ፣ እኔም ልጅ ለመታቀፍ ለዚህ በቃሁ፣ ለዚህ ክብር አደረሰኝ ማለቷ ነው። ባለ ክብር፣ ባለ ሞገስ፣ ባለ አቅም መሆን ማለት ነው ቀንድ ማለት። እና ያንን እንደሰጠው ነው የምንመለከተውና 10ሩ ነገስታት፣ 10ሩ ቀንዶች፣ 10ሩ መንግስታት ከአውሬ ጋራ አብረው የሚሰሩ ሌሎች መንግስታት ናቸው ማለት ነው። እና እነኚህ መንግስታት ወደፊት አንሰራርታ ወይም በፈረንጅኛው reformed ሆና በምትነሳው የአውሮፓይቱ ሮም በዛ አይነት መልክ ነው የሚነሳው። 10 ቀንድ ይዞ 10 የአካባቢ መንግስታት ሾሞ ማለት ነው። ጸረ ክርስቶሱ ሰውዬ በአካባቢ ላይ የሚገዙት እነሱ ናቸው። ሌላ ገዢ የለም። ማንኛውም በምድር ላይ ያሉ አገሮች መንግስታት እንደ አሁኑ ገዢ አይሆኑም። በየአካባቢያቸው ላይ የሉም። ስልጣናቸው ተወስዷል። ማዕከል አንድ ማዕከል ላይ ተጠቅልሏል። እሱ መርጧቸው ይሆኑኛል ያላቸው ሰዎች ብቻ ናቸው ነገስታት የሚሆኑት። 10 ይታያችሁ ዓለም ምን ያህል ሰፊ እንደሆነች። አውሮፓን ውሰዱ፣ አውስትራሊያን ውሰዱ፣ አሜሪካንን፣ ሰሜን አሜሪካን፣ ደቡብ አሜሪካን ውሰዱ፣ ኦሽኒያን ውሰዱ፣ በየባህሩ ላይ ያሉ ደሴቶችን ውሰዱ፣ ሰው ያለባቸውን መሬቶች በሙሉ ውሰዱ። እነኚህ ሁሉ ላይ የሚገዛው ገዢ አንድ ሰው ባለ 10 መንግስታት ዘርፍ አስተዳዳሪዎች ሾሞ ዓለምን እየቀጠቀጠ ያረደ ይገላል። እየተቆጣጠረ በኮምፒውተር ውስጥ በተዘጋጀ መቆጣጠሪያ ከሳተላይት ጋር በተያያዘ ግንኙነት ማንም ከፊቱ ሊሰወር ሊያመልጥ በማይችል ሁኔታ አርማውን ካልተቀበለ፣ የስሙን ቁጥር ካልያዘ፣ ግንባሩ ላይ ወይም ቀኝ እጁ ላይ ካልተከተበ መግዛት መሸጥ አይችልም ብሎ የተጻፈ አስጨናቂ ዘመን ነው የሚመጣው ወደፊት። እኔ ራሴን ሳየው እግዚአብሔር እንዴት ላለ ክብር የመረጠኝ ብዬ እደነቃለሁ። ቃልም አላገኝለትም። እኔ የተዋረድኩኝና በባህሪዬ ደካማ ነገር ስሆን እግዚአብሔር ለዛ ክብር አስቦኝ ይሄን እንዳላይ በክርስቶስ ነጥቆ ወስዶኝ ከሱ ጋር ሊያከብረኝ የፈለገኝ እኔ ማን ነኝ ብዬ ራሴን እጠይቃለሁ። ሁል ጊዜ ነው የሚገርመኝ። ሁል ጊዜ የሚመጣው ዘንዶው ስልጣንና ዙፋን ኃይል የሚሰጠው እንደሆነ ራእይ 13 ላይ ተጽፏል። 2:5-8። አውሬው የተባለው በዘንዶው ነው የሚሾመው። እንደገና ደግሞ አውሬው በበኩሉ ከምድር ለሚወጣው ሌላ አውሬ ለተባለው ለሐሰተኛው አሳች ነቢይ እሱ ደግሞ በተራው ስልጣን ይሰጠዋል። በሱ ስልጣን ነው የሚለው፣ በራሱ ስልጣን አይችልም። በሱ ስልጣን የሱ ስልጣን ተሰጥቶት በሱ ስልጣን የማይታመንና የሚገርም ነገር ያደርጋል ነው የሚለው። ራእይ 13 ላይ ተመልሳችሁ በደንብ ተመልከቱት። እንደገና እነኚህ ሶስቱ ዘንዶው፣ አውሬው፣ ሌላ አውሬ የተባለው ሐሰተኛ ነቢይ ሶስቱ አንድ ላይ ተቀናጅተው በቅዱስ ሥላሴ ተምሳሌት ዓለምን እንዴት እንደሚጫወቱባት ነው የሚያሳየው። ራእይ 16:13 ላይ ስትመለከቱ ሶስቱ አንድ ጊዜ ገጥመው የሚሰሩበት ጊዜ ደግሞ አለ። በተራ በተራ ይሰራሉ፣ እንደገና በጋራ ይሰራሉ። ይህንን የሚመስል ዓለም ነው ወደፊት ሊመጣ ያለው። እንግዲህ አውሬው የሰብአዊ ፍጡር መንግስት እንጂ የእንስሳት አውሬ አካል አለመሆኑን እንድናቅ ያስፈልጋል ማለት ነው። እና እግዚአብሔር ቢፈቅድና ብንኖር የሚቀጥለውን መጨረሻችን ሊሆን ይችላል፣ ወይም በሁለት ጊዜ ልንጨርሰው እንችላለን፣ አላውቅም። እግዚአብሔር እንዳበዛልን እንቀጥላለን። የዛሬውን በዚህ ላይ አቆማለሁ። የእግዚአብሔር ስም የተባረከ ይሁን። ወገኖቼ የተማራችሁትን አሰላስሉ፣ ራሳችሁን በቃሉ ፈትሹ። መልእክቴን ወደ ፓስተሬ መልሻለሁ። ተባረኩልኝ፣ እወዳችኋለሁ።
ጋሽ ፍቄ እኛም እንወድሃለን። እግዚአብሔር አብዝቶ ይባርክ። ተባረክ።
አሜን።
የመጨረሻውን ጸሎት ከወንድማችን እስክንድር ጋር እንጸልይና ፕሮግራማችንን እንጠቀልላለን።
እግዚአብሔር አምላካችን ሆይ እናመሰግንሃለን። ጌታ ሆይ በእውነት ይህንን ሕያው የሆነውን ቃልህን እግዚአብሔር ሆይ በመጨረሻ ሰዓት በመጨረሻ ዘመን የሚሆነውን ጌታ ሆይ በወንድማችን በኩል ስለገለጽክልን እናመሰግንሃለን። ምን መሆን እንዳለብን ስላሳየህን፣ ምን መሆን እንዳለብን ስላስተማርክን ተመስገን። ምን ላይ ጥንቃቄ ማድረግ እንዳለብን ጌታ ሆይ ስለተናገርክን እናመሰግንሃለን። ይሄ ሁሉ የሆነው በአንተ ነው ጌታ። ወንድማችን ስለባረከው ጌታ ሆይ በቃል ስላስታጠቅከው እግዚአብሔር ሆይ በጣም ደስ ብሎናል። ጌታ ሆይ በእውነት የሚያረካ እግዚአብሔር ሆይ ደስ የሚል ቃል ጌታ ሆይ በወንድማችን በኩል ስለፈሰሰ፣ በዚህም በኩል ደግሞ ጌታ ሆይ እንደው ጥንቃቄ እንድናረግ ስላሳሰብከን እናመሰግናለን። በዚህ በመጨረሻ ዘመን እግዚአብሔር ክፉና አስቸጋሪ በሆነ ዘመን፣ ግራ በሚያጋባ ዘመን እነሆ ብዙ ተስፋ የሚያስቆርጡ ነገሮች አሉ። በዚህ ውስጥ ሁሉ ግን እንዴት መሆን እንዳለብን ስለነገርከን እናመሰግናለን። ጌታ ሆይ ተመስገን። ጌታ ሆይ በእውነት ይህ ሁሉ የሆነው አንተ እኛን ልትሰራ እኛን ልታዘጋጅ ጌታ ሆይ ስለሆነ እናመሰግናለን። ለእኛ ስለተጠነቀክልን እናመሰግናለን። የምታስብልን የምትወደን ሃሌሉያ፣ በማናቸውም ነገር ጌታ ሆይ እንደ ዓይን ብሌን የምትጠነቀቅልን አምላክ ስለሆንክ ተመስገን። ጌታ ሆይ በቃልህ ብዙ ነገሮችን እያሳየህን ነው። ብዙ ነገሮችን እያስተማርከን ነው። ጌታ ሆይ ይህ እንዲሁ አይሆንም። ሰው በራሱ ብርቱ አይደለም፣ በመንፈስ እንጂ በኃይልና በብርታት አይደለም ይላል ቃል። የእግዚአብሔር መንፈስ ከኛ ጋር ስላለህና እያንዳንዳችንን ስለዳሰስክን ስላስተማርከን ጌታ ሆይ ተመስገን። እግዚአብሔር ሆይ እናመሰግናለን። ወንድማችንንም እግዚአብሔር አምላክ ሆይ ጋሽ ፍቃዱንም እግዚአብሔር ሆይ ባርከው፣ በነገር ሁሉ ከእርሱ ጋር ሁን። በሚያስፈልገው ነገር ሁሉ ጌታ ሆይ እርዳው። እግዚአብሔር ሆይ ላለው ይጨመርለታል ተብሎ ተጽፏልና ጌታ ሆይ በዚህ በሰጠኸው ላይ እግዚአብሔር ፍጹም አይቶት የማያውቀው ልዩ የሆነ ልምምድ ውስጥ የበለጠ ታስገባው ዘንድ እንጸልያለን። እርዳው ጌታ ሆይ ወንድማችን እግዚአብሔር ሆይ በእድሜ ላይ እድሜ ጨምረህ ለዚህ ያደረስከው አንተ ነህ። ከዘመን ዘመን እያሸጋገርክ እንደ ድልድይ የሆንክ ግራ በተጋባበት ዘመን ሁሉ አለሁልህ እያልክ እዚህ ያደረስከው አንተ ነህ። ያስተማርከው ጌታ አንተ ነህ። አሁንም ደግሞ ካስተማርከው ጌታ ሆይ ከነገርከው ከተናገርከው ነገር ውስጥ ሁሉ ደግሞ ወደኛ ማስተላለፍ ስለቻለ እግዚአብሔር ሆይ እግዚአብሔር አምላክ ሆይ ወንድሜን ባለቤቱንም ልጆቹንም እግዚአብሔር ሆይ ቤተሰብ ሁሉ የተባረከ ይሆን ዘንድ እንጸልያለን።
እግዚአብሔር አምላክ ሆይ ክብር ምስጋና ላንተ ይሁን። ጌታ ሆይ በእውነት በዚህ አገልግሎት ላይ እግዚአብሔር ሆይ የተሳተፉትን ሁሉ ያገለገሉትን ሁሉ በኢየሱስ ክርስቶስ ስም ትባርካቸው ዘንድ እንጸልያለን። ይህም ፕሮግራም እንዲከናወን እንዲሳካም እግዚአብሔር ሆይ ያለማቋረጥ የሚተጋውን ወንድማችንን ፓስተር ፍጹምን ከነባለቤቱ እንድትባርከው በኢየሱስ ክርስቶስ ስም እንጸልያለን። በሚጎደለው በሚያስፈልገው ነገር ሁሉ ሙላለት፣ ኃይልና ብርታቱ ነው። እግዚአብሔር ሆይ ተመስገን። እያንዳንዱን ወገኖቻችንን እግዚአብሔር ሆይ በዚህ ፕሮግራም ላይ የተገኙትም ሆነ ያልተገኙት በየትኛውም ሁኔታ ውስጥ ያሉት በቤተ ክርስቲያናችን ውስጥ በተለያየ አገልግሎት ውስጥ ያሉት ተሳታፊዎች ማንም የሚመጡት ሁሉ እግዚአብሔር ሆይ እያንዳንዳቸውን እግዚአብሔር ሆይ ትባርካቸው ዘንድ በዚህ በመጨረሻ ዘመን ንቁ እንዲሆኑና እግዚአብሔር ሆይ አንተን በመፍራትና በመንቀጥቀጥ ሃሌሉያ ቃል እንደሚለው ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት፣ የማርፍበት ስፍራ ምንድን ነው? ይህን ሁሉ እጅ አልሰራችምን? እኔ ግን በቃሌ ወደሚንቀጠቀጥ መንፈሱም ወደ ተሰበረ ትሑት ወደ ሆነው ሰው እመለከታለሁ እንዳልክ ጌታ ሆይ ፍጹም የሆነ ትህትና የተሞላበት ሕይወት እንድንኖር እያንዳንዳችን እንድትነካን እግዚአብሔር ሆይ እንለምንሃለን። እግዚአብሔር ሆይ ከቃል እንዳስተማርከን ትንሽ ነገር ሲታይብን እግዚአብሔር ሆይ እንዳንኩራራ ጌታ ሆይ እግዚአብሔር ሆይ አንተን ብቻ ሰው እንዲመለከት ጌታ ሆይ ብዙ በሰጠን ጊዜ እግዚአብሔር ሆይ የበለጠ እንድንጠነቀቅ እንድትረዳን በኢየሱስ ስም እንጸልያለን። ጌታ ሆይ ይህ ቃል እንዲህ በከንቱ አልመጣም። ቃል እንዲህ በከንቱ ሄዶ ደግሞ አይመለስም። ጥንቃቄ እንድናረግም እግዚአብሔር ሆይ ተናግሮናልና ጌታ ሆይ በጌታ ኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። በየትኛውም አቅጣጫ ቃሉን ለመንጠቅ የሚገዳደር የጠላት ኃይል፣ የዲያብሎስ ኃይል ክፉ በኢየሱስ ክርስቶስ ስም እቅዱ ፕላኑ ሁሉ የፈረሰ ይሁን። በኢየሱስ ክርስቶስ ስም ይፍረስ። የጠላት ስራ ሁሉ ይፍረስ። እግዚአብሔር ሆይ እናመሰግንሃለን። እንዳስተማርከን እንደዚሁ መኖር እንድንችል ጸጋ እንድታበዛልን እንጸልያለን። ከዚህ በኋላ ያለውን ቀሪ ጊዜ ሁሉ ባርክልን። በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም አሜን አሜን። ጨርሻለሁ ፓስተር። እግዚአብሔር ይባርክ።
እስኪ እግዚአብሔር አብዝቶ ይባርክ። ተባረክ።
አሜን።
ቅዱሳን ሁላችሁንም እግዚአብሔር አብዝቶ ይባርካችሁ። የሚቀጥለው አርብ ትምህርታችንን እንቀጥላለን ማለት ነው። ከዚህ በኋላ የሚኖረን ሳምንታዊ ፕሮግራም ማክሰኞና አርብ ነው የሚሆነው። ማክሰኞ ከጸሎት ህብረት ጋር አብረን የምንጸልይበት ጊዜ ነው የሚሆነው። አርብ አርብ የጸሎትና እንዲሁ ደግሞ የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል ማለት ነው። ይህንን ትምህርት ስንጨርስ ከወንድማችን ፓስተር ጌታቸው ጋር ከዴንቨር ኮሎራዶ ትምህርት እንቀጥላለን። አርብ አርቦችን ማለት ነው። በጣም ጠቃሚ ጊዜ እያሳለፍን እንደሆነ አምናለሁ። እየተጠቀማችሁ እንደሆነ ተስፋ አደርጋለሁኝ። እሁድ ከ10:30 ጀምሮ ፕሮግራማችን ይቀጥላል። እሁድ ወንድማችን ወንጌላዊ ያሬድ በእግዚአብሔር ቃል ያገለግለናል። ስለዚህ ሁላችንም በአዳራሽ ተገኝተን የእግዚአብሔርን ጸጋ አብረን እንድንካፈል እናሳስባችኋለን። ተባረኩ፣ ለበረከት ሁኑ። የዛሬ ፕሮግራማችንን ጨርሰናል። እንደተለመደው እልልታችንን በእልልታ እግዚአብሔርን አክብረን እንጨርሳለን።
እግዚአብሔር ይክበር፣ እግዚአብሔር ይክበር፣ እግዚአብሔር ይክበር። ክብር ለኢየሱስ ይሁን። ተባረኩ፣ ተባረኩ። እግዚአብሔር ጸጋ ይብዛላችሁ። አሜን፣ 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 አሜን።
አሜን።
ተባረኩ ወገኖቼ። ፍርዬ ተባረኪ፣ ጋሽ ፍቄ ተባረክ።